ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በወልቃይት ጠገዴ ጠለምት ዙሪያ የተለያዩ ክስተቶችን እየሰማን እንገኛለን። በአካባቢው ያለውን ሁኔታ በተመለከተ ከሁለት እንግዶች ጋር የምናደርገውን ቆይታ ነው እንድትከታተሉ የምንጋብዘው። አቶ ስለሺ ንጉሴ የጠለምት የአማራ ማንነት ኮሚቴ ምክትል ሊቀመንበር፣ እንደዚሁም የልሳነ ግፉዓን ስራ አስፈጻሚ ኮሚቴ አባል፣ አቶ ቻላቸው አባይ የልሳነ ግፉዓን የህዝብ ግንኙነት ተጠሪ፣ ሁለቱን እንግዳ ያደረግበትን ዝግጅት በመከታተል ከኛ ጋር እንድትቆዩ እንጋብዛለን። መልካም ጊዜ። በጣም አመሰግናለሁ አቶ ስለሺ ንጉሴ እንደዚሁም አቶ ቻላቸው አባይ፣ ሁለታችሁንም በአንከር ሚዲያ ታዳሚዎች ስም ከልብ ነው የማመሰግነው። እንግዲህ አቶ ስለሺ ለአንከር ሚዲያ ቤተሰብ ወይም ደግሞ እንግዳ ሆኖ ሲቀርቡ ለመጀመሪያ ጊዜ ስለሆነ ከእርሶ ላስቀድም። የጠለምት የአማራ ማንነት አስመላሽ ኮሚቴ ምክትል ሊቀመንበር ኖት፣ በልሳነ ግፉዓን ውስጥም በስራ አስፈጻሚ ኮሚቴ አባልነት እየሰሩ ነው ያሉትና እስቲ ጠለምት ባለፈው አሁንም ከቅርብ ጊዜም ወዲህ የጠለምት ጉዳይ በሰፊው እየተነሳ ነው። ምንድን ያለው አሁን በአካባቢው ጠለምት አካባቢ ያለውን ሁኔታ እንደው ባጭሩ ቢገልጹልን።
በጣም ጥሩ። መጀመሪያ ለተሰጠኝ እድል በጣም አመሰግናለሁ። የሀገራችን ጉዳይ በጣም አስከፊ መልኩ እየያዘ ባለበት በአሁኑ ሰዓት ድምፅ ሆነን ህዝባችን ለማሳወቅ፣ የህዝባችን ችግርና መከራና ስቃይ ለመግለጽ ወይም ለመናገር እድል ስለተሰጠኝ አንከር ሚዲያ በጣም አመሰግናለሁ። በተረፈ በጠለምት ውስጥ ከ3 ዓመት በፊት የነበረው ሁኔታና አሁን ያለው ሁኔታ ወይም ደግሞ አሁን ከፕሪቶሪያው ስምምነት በኋላ በተደረገው ስምምነት መሰረት የጠለምት አካባቢ የነበሩ የተወሰኑ ሰዎች ወደ ትግራይ የሄዱ የተፈናቀሉ ሰዎች እነሱን ምክንያት በማድረግ እንዲመለሱ በሚል ስምምነት የተደረገው፣ ሆኖም ግን ከስምምነቱ ውጭ ያልነበሩ፣ በጠለምት ውስጥ ፈጽሞ ያልነበሩ፣ ነዋሪነታቸው እዛ ያልነበሩ ሰዎች እንዳውም ጭራሽ የባስ ብሎ የታጠቁ ታጣቂ የነበሩ፣ የ TPLF ታጣቂ የነበሩ ሰዎች፣ በኃላፊነት ደረጃም የነበሩ እንደ ተራ ሚሊሻ፣ እንደ ተራ ዜጋ ትግራይ ዜጋ ሆነው የመጡበት፣ ስልጣናቸውን በይበልጥ አጠናክሮ በዛ አካባቢ ውስጥ ህዝብ በመከራና በችግር እየገፉ ያሉበት ሁኔታ ነው ያለው። አሁን ጠለምት ያለው ህዝብ ነዋሪው፣ በተለይ indigenous ነዋሪው ከመቼውም ጊዜ በከፋ መልኩ እየተሰቃየ፣ እየተደበደበ፣ እየተጠየቀ፣ ፋኖ ነህ እየተባለ የሚሰቃይበት ሁኔታ ነው ያለው በአሁኑ ሰዓት። የ TPLF አልበቃ ብሎ ጭራሽ የባሰው አሁን የአካባቢው military እነኚህ መከላከያ እዞች በኮሎኔል ደረጀ ኩምሳ የሚባል የአካባቢው ጦር አዛዥ በጣም በከፍተኛ ደረጃ እያሰቃያቸው ያለ እሱ ነው። አንደኛ ነገር መንገዱን የትግራይ መንገድ ክፍት በማድረግ ከህግና ስርዓት ውጭ፣ ከፕሪቶሪያው ስምምነት ውጭ እንዳይከፈት የተወሰኑ ሰዎች ብቻ ሲመጡ ነው መከፈት ያለበት እንጂ እንዲሁ ክፍት መሆን የለበትም በሚል ስምምነት። አሁን ግን የኮሎኔል ደረጀ ኩምሳ የሚባለው ሰውዬ ከ TPLF ጋር ከፍተኛ ጉቦ እየተቀበለ ወርቅና ገንዘብ፣ ካድሬዎችም ራሳቸው ወይም ደግሞ ወታደሮች ከሱ በታች ያሉ ሹማምንቶች፣ ሻለቃ፣ ሻምበል፣ አዛዦች በሙሉ በጉቦ ገንዘብ እየተቀበሉ ህዝቡን እያሰቃዩት ይገኛሉ። ህዝቡ ለምንድን ነው ይሄን ያህል ህዝብ የሚገባው ብሎ ቢጠይቅም ምን አገባችሁ እየተባሉ ማስፈራሪያ፣ ዛቻ እየደረሰባቸው እንደሆነ፣ በቀን ከ2 እስከ 3 አውቶቡሶች ከትግራይ ወደ ማይጸብሪ እየገቡ እንደሆነ፣ በአሁኑ ሰዓት ከ2 እስከ 3 መኪና ሙሉ፣ አውቶቡስ ሙሉ በየቀኑ ይገባል ማይጸብሪ ውስጥ። ያ ደግሞ አሁን ማይጸብሪ ከተማ ጠቅላላ በትግራይ ተወላጆች ተጥለቅልቆ መተላለፊያም የለም። የሀገሪቱ ተወላጆች በፍጹም ይህ ነው የማይባል ሊንቀሳቀሱ የማይችሉበት፣ እንደፈለጉ መናገር የማይችሉበት፣ ማስፈራሪያ፣ ዛቻ እየደረሰባቸው ያሉ፣ የማንነት ጥያቄ ወይ ጠለምት አማራ ማንነት ጥያቄ አስመላሽ ኮሚቴ መንቀሳቀስ እንዳይችል አግደው ይዘው የሚጠይቃቸው ጥያቄ ፈጽሞ ሰሚ ያጡ፣ ከፍተኛ ተጽዕኖ እያደረጉባቸው ያሉ ነው ያሉ። ስለዚህ በጠለምት ያለው ሁኔታ በጣም አስከፊ አስከፊ ሁኔታ ነው ያለው። እነሱም ቶሎ ድረስልን፣ ለህዝብ ማሳውቁልን፣ ለሚዲያ ማሳውቁልን የሚሉ በየጊዜው እየደወሉ እየጨቀጨቁን ነው ያሉት። እና በተለይ ይህ ሰውዬ ኮሎኔል ደረጀ ኩምሳ የሚባለው ሰውዬ ህዝብን በጣም እያሰቃየ እንደሆነ፣ አማራ የሚባለው እየተለየ እየደበደበ ፋኖ ናችሁ እያለ ወጣቶችን ምን ያህል እንደሚያሰቃያቸው በዝርዝር ነግረውናል። ከዛም ተርፎ ወታደሮቹ ሲቪል በማልበስ ወደ አጎራባች እንትኖች ገጠር መንደሮች እየሄዱ ምርጫ ሊደረግ ነው ተዘጋጁ እያሉ ለምርጫ ዝግጁ እንደሆኑ፣ ምርጫውም የክልሉ አስተዳዳሪው የማይጸብሪ የጠቅላላ የጠለምት አስተዳዳሪ ከትግሬዎች እንዲሆን፣ የድሮዎቹንም ስላሰናበታቸው ምንም ኃላፊነት ስለሌላቸው በእነሱ ምትክ ሌላ ምርጫ ሊያደርጉ እየተዘጋጁ እንደሆነ፣ ያ ምርጫ ከተካሄደ በኋላ ደግሞ ከዓመት ባነሰ ጊዜ ውስጥ ሬፍረንደም እንዲካሄድ ቅስቀሳ እያደረጉ እንደሆኑ፣ የአስመላሽ ኮሚቴው ግን ይሄን መቃወሙን፣ በፊቱ አስተዳደር የነበሩት አካላቶች እነሱም ምንም ኃላፊነት የላቸውም፣ ተጽዕኖ እየደረሰባቸው ገሚሶች ቃይ እንደሄዱ ጫና ስለሚበዝባቸው ማስፈራራቱም ስለሚበዛባቸው ያላቸው አማራጭ ወደ አማራው ክልል መሄድ ነውና ወደ ማለት ወደ አደርቃይ እዛ የሄዱም አሉ። እዛ ሆኖ መስዋዕትነት እየከፈሉ ያሉም አሉ። ይህ ሲሆን ግን የጠለምት አማራ ማንነት አስመላሽ ኮሚቴ የኮሚቴው አባላቶች በጠቅላላ ማይጸብሪ ውስጥ ነው ያሉት። ከመንግስት ጋር የ challenge እየተደረጉ ነው ያሉት። ጥያቄዎች ይጠይቃሉ። ምንም እንኳን መልስ ሊያገኙ ባይችሉም ማስፈራራት፣ ዛቻ፣ እናስራችኋለን የሚል ዛቻ በኮሎኔሉ እየደረሰባቸው እንደሆኑ ይሄን በግልጽ እነሱ ነግረውናል። ያው በአካባቢ ያሉ ተጨባጭ ሁኔታም ይሄን ነው የሚመስለው። ህዝቡ በጣም የተማረረበት፣ የተሰላቸበት፣ ማንነቱን የጠላበት፣ አማራጭ ሊያገኝ አለመቻሉን፣ በመከላከያ ጭራሽ የባሰባቸው አሁን የ TPLF መጤዎች ሳይሆን የመከላከያው ዛቻና ፍራቻ ነው እየተባባሰ የመጣበት ሁኔታ። ስለዚህ አሁን ያለው ተጨባጭ ሁኔታ ከምንጊዜውም በከፋ መልኩ ህዝቡ እየተሰቃየ ያለበት ሁኔታ ነው ያለው። እና ይሄን ለአንዴ ሳይሆን በተከታታይ ችግራችንን ለዓለም ሁኔታ አሳውቁልን፣ ለሚዲያዎች አሳውቁልን። እየተደረገ ያለው በጣም አስከፊ አሰቃቂ ሁኔታ ነው ያለው። እኛ በሀገራችን ተወልደን ባደግንበት ሀገር በቀያችን መኖር አልቻልንም። እንደ ሁለተኛ እንደ ሶስተኛ ዜጋ እየታየን ከሀገር ከተወለድንበት ቀዬ እንድንለቅ ነው እየተገፋን ያለ ነው። ስለዚህ የበላይነት የወሰደው ወታደሩ በማያገባቸው ገብቶ እነሱ ድንበር መጠበቅ ሲገባቸው አስተዳዳሪውም ወታደሩ፣ ዳኛም ወታደሩ፣ ኃላፊነት የወሰደው ወታደሩ፣ የሚያስተዳድሩ ወታደሩ በጣም ጭንቅ ውስጥ ገብተናል። ስለዚህ አንድ ነገር መፍትሄ እንዲደረግ እናንተም ውጭ ያላችሁ ሰዎች በተለያዩ ሚዲያዎች ብታቀርቡልና ብታሰሙልን አቤቱታችን ጥሩ ነው የሚል መልእክትን ያሳልፉን እና በተጨባጭ ሁኔታ ያለው ምድር ላይ ይሄ ነው መሳይ።
አቶ ስለሺ በጣም አመሰግናለሁ። እርሶ ጋር ልቆይ። አሁንም በአሁኑ ሰዓት እንግዲህ ተመልሶ ያ የህወሓት ዘመን አሁን ጠለምት ላይ ተዘረጋ፣ ያ ህወሓት የሚባለው መዋቅር ተዘረጋ ወይስ ህወሓት አሁንም ምንድን ነው ተፈናቃዮችን በመመለስ ስራ ላይ ነው የተጠመደው? ያንን አስተዳደር አሁን ማን ተቆጣጥሮ ነው ያለው? ማን ነው አሁን እዛ አካባቢ የስልጣን መዋቅሩን ዘርግቶ አካባቢውን እየመራ ያለው ማን ነው?
ጥሩ ጥያቄ ነው። እስካሁን ድረስ የህወሓት እንትን በጣም ተረክቦ አስተዳደሩን አልያዘም። ገና በዝግጅት ላይ ናቸው። ምርጫ ደፋ ቀና እያሉ በከፍተኛ ደረጃ ቅስቀሳ እንዲደረግ መከላከያ ሚኒስትሩ ያልኩ ኮሎኔል ዋናው ተግባሩ ይሄ ይሆናል። አሁን ምርጫው እንዴት መካሄድ እንዳለበት፣ ትግሬዎች መያዝ እንዳለባቸው፣ እንዴት መዋቅሩን መረከብ እንዳለባቸው በየዕለቱ ቅስቀሳ እያደረገ ያለበት ሁኔታ ነው ያለው። የድሮቹ ተባረዋል፣ ስልጣናቸው ከኃላፊነታቸው ተወግደው በምትክ ሌላ የትግራይ ተወላጆች ድሮ የነበሩ እዛው ሲያስተዳድሩ የነበሩ ሰዎች የትግራይ እንትኖችም ቦታውን ሊይዙት እንደሚችሉ ነው ከፍተኛ እንትን ያለው። እስካሁን ግን ተረክበው በ TPLF ስር ወይም በትግራይ ለማስተዳደሩ አሁን ኃላፊነቱን እየወሰደ ያለው መከላከያው ነው።
መከላከያው ምርጫ ተደርጎ ለ TPLF እስከሚያስረክብ ድረስ ኃላፊነቱ የሚያንቀሳቅሰው እሱ ብቻ ነው። ግን ቅድም ያልጠቀስኩት ነገር ቢኖር ማይጸብሪ ከተማ ውስጥ የነበሩ ድሮ ለ20 እና ለ30 ዓመት የነበሩ ትግራዮች በሚያስደንቅ ሁኔታ ከ TPLF ጋር ሆነው ከመከላከያ ጋር ሆነው ህዝቡን እያሰቃዩ ያሉት እነሱ ናቸው። መከላከያን እየጠቆሙ የአካባቢ ተወላጆች እነማን ናቸው የሚቃወሙት፣ እነማን ናቸው የፋኖ ደጋፊዎች፣ ፋኖ ናቸው እያሉ ስቃይ ውስጥ እያደረሷቸው ያሉት እዛ የነበሩ የትግራይ ተወላጆች ናቸው የጥንት። እና ይሄን ሁሉ አብረህ ግለጽልን ብለዋል። ስለዚህ በአጭሩ ያንተን ጥያቄ ለመመለስ አሁን ያለው አስተዳደር የሚመራው መከላከያው ነው። መከላከያው ይመራዋል። ግን ምርጫ በአጭር ጊዜ ውስጥ ያደርጋሉ፣ እናደርጋለን ብለው አውጀዋል። ቅስቀሳም እያደረጉ ናቸው። በገጠርም በከተማም ከፍተኛ ቅስቀሳ እየተደረገ ያለበት ሁኔታ ነው ያለው።
አቶ ስለሺ፣ ምናልባት አሁንም እርስዎ ጋር ልቆይና እንግዲህ አሁን የሚመጡት የትግራይ ተፈናቃይ ናቸው ተብሎ የሚመጡት እንደሰማነው ታጣቂዎችም ጭምር ነው። ታጣቂዎችም መሳሪያቸውን ይዘው ነው የሚመጡት ነው የተባለው። በፊት ቤት ከነበራቸው ተፈናቅለዋል ከተባሉ አሁን ወደየቤታቸው ነው የሄዱት። ምንድን ነው የሆነው? አሁን ራያ ላይ በጣም አስገራሚ በሆነ ሁኔታ የቀን አበል እየተሰጣቸው ቤት የሌላቸው ጭምር፣ በፊት ያልተፈናቀሉ ዝም ብሎ እንዳለ ተሰብስበው ነው የመጡትና ቤት ስለሌላቸው ስቴዲየም እና አንዳንድ የቀበሌ ጽሕፈት ቤቶች ውስጥ ነው እንዲያድሩ የተደረጉት ነው። ቤት ቢኖራቸውማ ወደ ቤታቸው ሄዱ ነበር የሚልም ነገር ተነስተዋል። ጠለምትስ ያለው ሁኔታ እንዴት ሊገለጽ ይችላል? ወደ የቤታቸው ነው የሄዱት ወይስ ነዋሪ ያልሆነውም ነው የመጣው?
በትክክል ጥሩ ጥያቄ ነው። እንግዲህ ቤት የነበራቸው ይታወቃሉ። እነኝም ተጣርቶ screen ተደርጎ መግባት አለባቸው ነበር የህዝቡ ጥያቄ። እዛ የነበሩት ሰዎች ይታወቃሉ በቁጥር ምን ያህል እንደሆኑ፣ እነማን እንደሆኑ፣ የት አካባቢ እንደነበሩ፣ ቤታቸው የት እንደነበረ፣ ንብረታቸው ምን እንደነበረ ሁሉ ይታወቃል። እነኚህ ሰዎች የመጡት በጣም በጥቂቶች ናቸው እዛ ውስጥ የነበሩት እና የመጡት ሰዎች ቤታቸው በወግ ተመልሶ እዛ ውስጥ ይኖራሉ። ግን ከ13 ሺህ ህዝብ በላይ ነው አሁን የመጣው የትግራይ ተወላጅ እዛ ውስጥ ተፈናቃይ የተባለው። ይሄ ህዝብ በመጠለያ ነው አስቀምጠውት ያሉ። እንዳልከው ቤት ቢኖራቸው ኑሮ ቤታቸው ውስጥ ይገባ ነበር። የ13 ሺህ ቤት ማይጸብሪ ሊኖርም አይችልም to begin with። እና እየተደረገ ያለው conspiracy በጣም የሚያሳዝን ግፍ እየተፈጸመበት ያለው ነው። እዛ ያለው እንትን እንዲሁ ለምርጫ ተብሎ በግፍ እየመጣ ነው። በቀን ሶስት አውቶቡስ የሚመጣ ከሆነ፣ mind you፣ ሶስት አውቶቡስ በ60 እንኳን ብናባዛው እያንዳንዱ 180 ሰው በቀን ማለት ነው። 180 ሰው ማለት 4800 ሰው ማለት ነው በወር የሚመጣው ሰው። ይህን ያህል ህዝብ የት ነው የሚሰፍረው? ምን ቤት አለው? የት ነበረው? ቤት አልነበረው? ንብረት አልነበረው? Deliberately ለምርጫው ተብሎ dominantly እነሱ በኃላፊነት ደረጃ በከፍተኛ ደረጃ እንትን እንዲያደርጉት እየተደረገ ያለ ነው እንጂ ምንም ቤት የላቸውም። እስካሁን ድረስ መጠለያ ነው እያስቀመጧቸው ያሉ። ከከተማ ወጣ ያሉ መጠለያዎች ከፍተኛ መጠለያ ሰርተው እዛ ነው የሚቀመጡት። ሌላው ግን ወታደሮች አሉ ወይ? አዎ፣ በጣም የታጠቁ፣ እስከ አፍንጫቸው የታጠቁ mechanized የሆነ ጦር ነው ያለው። ከአሁን በፊት ያልወጣም ጦር ነበረ። ወደ ሁለት ክፍለ ጦር ወደ ዲማ የሚባል አካባቢ የጠለምት ወደ ከማይጸብሪ ከተማ የ8 ሰዓት የእግር መንገድ ነው። እዛ ውስጥ ኃይለኛ እንትን ነው። ዋነኛው የምዕራብ የምስራቅ ጠለምት ዋና ከተማ ናት ዲማ የምትባለው። እዛ ውስጥ ጦር ሁለት ክፍለ ጦር ነበራቸው ወደ ጥርሰጌ የሚባል አካባቢ፣ በዛ አካባቢ እነሱ ከድሮም አልወጡም፣ አሁንም አሉ። ሌሎችም ተደርበው መጥተዋል። አሁን እኮ የድሮ ምክትል I mean የድሮ የባጣሊዮን መሪ፣ የኃይል መሪ፣ የምክትል ኃይል መሪ ጠቅላላ የነበሩ የ TPLF አዛዦች እንደገና ተመልሰው መጡ። ሚሊሻ ነን ብለው ከህዝቡ ጋር ተጎራብተው የመጡ ማአት ወታደሮች ናቸው። ስለዚህ አሁንም ከፍተኛ ደረጃ እያደራጁ ያሉበት ሁኔታ ነው ያለው። እዛ የሚደራጁበት ምክንያት፣ ወታደር እያሰፈሩ ያመጡበት ምክንያት ደግሞ እንደሚታወቀው ጠለምት ለወልቃይት በጣም strategic ቦታ ስለሆነ እዛ ኃይላቸውን more confined ካደረጉና ካጠናከሩ ወልቃይት ለመሸጋገር ምንም አይነት ሊያግዳቸው የሚችል ኃይል እንዳለና ኃይላቸውን አጠናክረው ቀጣይ እንትናቸውን ወደ ወልቃይት ለመሄድ የሚደረገው ስትራቴጂ ነውና አሉ፣ ወታደሮቹም እየመጡ ነው ያሉት።
በጣም አመሰግናለሁ አቶ ስለሺ። እንግዲህ አቶ ቻላቸው ወደ እርስዎ እመጣለሁ። ምናልባት በቀጥታ የወልቃይት ጠገዴ ጠለምትን ጉዳይ ከማንሳታችን በፊት እንደው ለመረጃ ያህል መረጃውንም በቅርበትም ስለምትከታተሉ ነው። ህወሓት ሰሞኑን ለሁለት ተከፍሎ ፍጥጫ ውስጥ ነው ያለው። በብዙ ነገር ህወሓት በዚህ ደረጃ አደባባይ ወጥቶ እንካ ሰላንቲያ ውስጥ ይገጥማል የሚለው ግምት ባይኖርም ግን በመጨረሻው ሰዓት ይሄ ሆነና ህወሓቶች መንደር የገባው ችግር ምናልባት ከትግራይ አልፎ ለሌላም አካባቢ ተርፍ ይሆን የሚልም እንዲሁ በስጋት ደረጃ እየተነሳ ነው። ለማንኛውም ከወልቃይት አንጻር፣ ከወልቃይት ጠገዴ፣ ጠለምት፣ ራያ አንጻር እነዚህ ሁለቱ ቡድኖች መሀል ልዩነት አለ? አቶ ቻላቸው፣ እንደው በዚህ ጥያቄ ጀምረን ወደ ሌላው እመጣለሁ። እንደው ልዩነት አለ በሁለቱ ኃይሎች መሀል፣ በአቶ ጌታቸው ረዳና በዶክተር ደብረጽዮን ቡድን መሀል ወልቃይት ጠገዴ፣ ጠለምት፣ ራያም በተመለከተ የሀሳብ የአቋም ልዩነት አለ?
በጣም አመሰግናለሁ ወንድም መሳይ። እኔ እስከገባኝ ድረስ የስም ልዩነት እንጂ የአቋም ልዩነት አንድም የለም። አሁን ወደ አንተ interview ከመምጣቴ በፊት አቶ ጌታቸው ረዳ ደግሞ ሌላ አዲስ ስብሰባ፣ እነዚህ በእነሱ በቀደመ ጉባኤ የሚሉት የእነሱ ስብሰባ፣ እዛ ያልተሳተፉትን ሰዎች ይዘው አቶ ጌታቸው ረዳ በመዘጋጃ ቤት አካባቢ አንድ የሆነ ስብሰባ አድርገው ነበር። ሁሉም የሚያስተጋቡት አማራ ጠላታችን ነው፣ መሬታችን፣ ሉዓላዊ መሬታችን ተወስዶብናል፣ እሱንኑ ማስመለስ አለብን። ይሄ የትግራይ ምንድነው ህጋዊነት እሱን ማስመለስ አለብን በሚል ሁለቱም የተለያዩ የሚመስሉ ግን ለዚህ ለአማራው በተለይ ደግሞ ለወልቃይት ጠገዴ፣ ጠለምትና ራያ ይሄ በኃይል የነሱ ያልሆነ ቦታ አገር ለመሆን ፈልገው በወረራ የያዙት ቦታ አሁንም ያንን ቦታ ለመውረር ወንድሜ አቶ ስለሺ ቀደም ብሎ እንደገለጸው መሬቱን ለመንጠቅ እንደገና ከአሁን በፊት ከሞት የቀረውን ወገን ለመጨረስ ያንን አካባቢ የጦር አውድማ ለማድረግ ከፍተኛ ርብርብ እያደረጉ ይገኛሉ። በአጠቃላይ ወደ ጥያቄ ስመጣ ብዙ እንትን ባይልም ሁለቱ ብቻ ሳይሆኑ በአጠቃላይ የተለያዩ እንቅስቃሴዎች ትግራይ ውስጥ ቢታዩም መሰረታዊ በዚህ በአማራ በኩል ያላቸው አመለካከት ግን አንድና አንድ ነው። የነሱ ያልሆኑ ከአማራ ተቆርሰው የሄዱ ራያ ከወሎ፣ ወልቃይት ጠገዴና ጠለምት ከጎንደር አማራ ይህንን የትግራይ በማድረግ አገር የመሆን ህልማቸው በግልጽ ፍልቱ ብሎ እየታየ የመጣ ነውና አንድ እንጂ ሁለት እንዳልሆኑ ነው መግለጽ የምፈልገው በዚህ አጋጣሚ።
አቶ ቻላቸው፣ እንግዲህ የወልቃይት ጠገዴ ጠለምት ጉዳይ በጣም የኢትዮጵያ የፖለቲካ ዋናው አጀንዳ እስከ መሆን የደረሰ ነው። እዛ አካባቢ የሚኖረው አጠቃላይ ሁኔታ የኢትዮጵያንም ቀጣይ መጻኢ ዕድል እንደሚወስን ይታወቃል። አሁን ባለው አካሄድ ወዴት ሊያመራ እንደሚችል ለብዙዎች ግራ የሚያጋባ ነው። እንግዲህ ራያ ላይ የሆነውን አይተን አሁን ጠለምት ላይ አቶ ስለሺም እንደገለጹት ብዙም ጊዜ መረጃውንም ለተመልካች እናቀርብ ነበረ። እየሆነ ያለው ነገር ከዛ አካባቢ ሕዝብ ፍላጎትና ጥቅም አንጻር አይደለም። የበፊቱን አስተዳደር ለመመለስ የሚደረግ እንቅስቃሴ ነው ጎልቶ እየወጣ ያለው። አንድ የአማራና የትግራይ ብሔራዊ አብይ ኮሚቴ የሚባል ተመስርቶ ሰሞኑን መግለጫ ሰጥቷል። በመግለጫውም ራያ ላይ የተፈጸመውን እንደ ትልቅ ስኬት አድርጎ ነው ያነሳው። ያንን ይዘን ጠለምት ላይም የተወሰነ እያሳካን ነው። በቀጣይ ደግሞ ሌሎች አካባቢዎችም ተመሳሳይ ነገር እናደርጋለን። ዋናው ነገር እነዚህ አካባቢዎች የይገባኛል ጥያቄ ነው ያለው። የይገባኛል ጥያቄ የተነሳባቸው ነው የሚል የገለጸው። በእነዚህ አካባቢዎች ውሳኔ እስኪሰጥ ግን ወደ ቀድሞ አስተዳደራቸው ይመለሳሉ የሚልም በአብይ ኮሚቴው የተያዘ እቅድ አለ። ስለዚህ አብይ ኮሚቴው እየሰራ ያለው ይህንን እነዚህን አካባቢዎች ወደ ትግራይ ክልል የመመለስ ሁኔታ እንደሆነ ነው መረዳት የሚቻለውና እስቲ ምን እንቅስቃሴዎች አሉ? ምናልባት ለአደባባይ ሊበቁ ይገባሉ የምትሏቸውን ጭምር አንዳንድ ነገሮችንም ማንሳት ከተቻለ፣ በጣም ብዙ ነገሮችን እንሰማለን። እውነት ለመናገር እንደ ጋዜጠኛ የምንሰማቸውን ሁሉ አደባባይ ማውጣት ብንፈልግም አንዳንዶቹ ጥንቃቄ የሚያስፈልጋቸው እንደሆነ እናምናለን። ግን እናንተ አሁን በተለይ ወልቃይት አካባቢ የሚታየው ነገር ምንድን ነው? የአብይ አስተዳደር ምንድን ነው ያሰበው? እዛ አካባቢ ቀበሌዎችን በመፈወዝ ምናልባትም ለሚፈልገው ነገር እያመቻቸ እንደሆነ ነው የሚገለጸውና ምንድን ነው እናንተ ጋር ያለው መረጃ?
ከልብ አመሰግናለሁ ወንድም መሳይ። ይሄ አሁን ሰሞኑን እንዳልከው አዲስ አበባ ውስጥ ተሰብስበው በዚህ ስደተኞች which is ተፈናቃዮች በመመለስ በሚለው ጉዳይ ላይ፣ እኛ ተፈናቃዮች ሳይሆን አፈናቃዮች ነው የምንለው። እነሱ ግን ተፈናቃዮች የሚሏቸውን ለመመለስ የተካሄደው ጉዞ ምን ይመስላል በሚል ግምገማ አድርገዋል። እነ አቶ ጀነራል ታደሰ ወረደ፣ እነ አቶ ጌታቸው ረዳ፣ ሌሎችም የከፍተኛ የመንግስት ባለስልጣኖች ተሰብስበው አንዱና በጣም አስቂኝ የሆነ ጉዳይ በሚዲያ እናንተም የዘገባችሁት ይመስለኛል። የስደተኞች የመመለሱን ጉዳይ እጅግ የተሳካ ስራ ሰርተናል ይላሉ መለስን የሚሉት ሰዎች። እንዳውም ጭራሽ ራያ ውስጥ እየተላቀሰ ሆ ብሎ በደስታ በጭብጨባ ነው የተቀበላቸው የሚል እንደው በዓለም ታይቶ ተሰምቶ የማያውቅ ደረቅ ውሸት ሲዋሹ ታይተዋል። እኛ እንደምናውቀው አራ፣ UNHCR፣ ሌሎችም እንደዘገቡት እነዚህ የትግራይን አርማ እያውለበለቡ ራያ ውስጥ ሲገቡ ከ70,000 ህዝብ በላይ እንደተፈናቀሉ፣ እስካሁን ድረስ በቅጡ የሚተኙበት፣ የሚውሉበት፣ የሚያድሩበት፣ የሚበሉበት ቦታ እንኳ እንደሌለ፣ ወረራ እንደተካሄደ የተገለጸበት ጉዳይ ባለበት ሰዓት ስደተኛ የመመለሱ ጉዳይ ተሳክቶልናል፣ እንዲያውም ጭራሽ የራያ ህዝብ እጁን ዘርግቶ አቅፎ ተቀብሏቸዋል የሚል ግምገማ ሁሉ አይተናል። በጠለምትም የተደረገው ነገር ቢኖር ይሄ ነው። ያንን አካባቢ በቅርበት እንከታተላለን። ተደጋጋሚ ከአንተ ጋርም እንደሰራ ነው። እዛ ያለው የጠለምት ህዝብ በሚገባ ሌት ተቀን የተቃጣበትን ወረራ ለመመከት ትልልቅ ስራዎች እየተሰራ ነው። በሌላው ደረጃ ወደ ወልቃይት ለመምጣት ብዙ ርብርብ እየተደረገ ነው። ወልቃይት ያለው አስተዳደር፣ ወልቃይት ውስጥ ያለው አደረጃጀት፣ ወልቃይት በተለይ መልክዓ ምድሩ አቀማመጥ ከሱዳን ጋር፣ ከኤርትራ ጋር፣ ከሌሎች ከሌሎች ጋር ያለው ስብስብ የሆነ ጉዳይን በሚመለከት እጅግ ጠንካራ ከፍተኛ የሆነ ጸጥታው የተጠበቀ አደረጃጀት አለ በዛ አካባቢ። እንደ ራያና እንደ ጠለምት ማድረግ ስለተሳናቸው ሰሞኑን መቀሌ ውስጥ ከ6 ቀን በፊት የወልቃይትን ህዝብ ከህዝብ ጋር መምከር አለብን፣ እንደዚሁ በቀላሉ መግባት አይቻልም በሚል ወልቃይት ውስጥ ይኖሩ የነበሩ ከትግራይ ሆን ብለው፣ በነገራችን ላይ ይሄ ማፈናቀል የተጀመረው የ TPLF ድርጅት የመሬት ወረራ ለማድረግ እነዚህን ሰዎች ተወልደው ካደጉበት ከትግራይ አፈናቅለው ወደ አማራ የላኳቸው እነሱ ናቸው። እነዚህ ሰዎች ተፈናቃይ የሚባሉ ከሆነ የተፈናቀሉት ከአማራ ሳይሆን ከትግራይ ተፈናቅለው ወደ አማራ ለመሬት ወረራ ለሌላ ሌላ ፕሮግራም የመጡ ሰዎች ናቸው። ይሄ በግልጽ ሊታወቅ ይገባል። ስለዚህ ሰሞኑን ከወልቃይት ህዝብ ጋር ስብሰባ አደረግነ ብለው አንድም ወልቃይቴ ባልተገኘበት፣ ነገር ግን ወልቃይት ጠገዴ ይኖሩ የነበሩ ሰዎችን ሰብስበው ውይይት ሲያደርጉ አይተናል። ያው ሆን ተብሎ የተሰራ ስራ ስለሆነ እነዚህ ሰዎች ምንድን ነው የሚሉት? እኛ ትግሮች ነን፣ እንዳውም የትግርኛ ቋንቋችን ይዘን ነው የቆየነው። እኛ ትግሮች አማራ ናችሁ አትበሉን፣ ትግሮች ነን፣ በትግሬነታችን አንጠራጠርም፣ ወልቃይት ትግሬ ነው ነው የሚሉት። እኛ የምንለው ወልቃይት ትግሬ ሆኖ ሳይሆን እነዚህ ሰዎች አሁንም ትግሬዎች ናቸው። ለትግሬነታቸው እኛም እናረጋግጣለን። ከትግራይ የመጡ ይህንን የአማራ ቦታ በመውረር ከፍተኛ ሰብአዊ እልቂት ፈጽመው የዘር ማጽዳት ዘመቻ አካሂደው መልክዓ ምድሩን ቀይረው የዴሞግራፊ ለውጥ አድርገው ታላቋን ትግራይ ለመመስረት ሆን ተብሎ ከትግራይ የመጡ ሰዎች እንደሆኑ እናውቃለን። በእርግጥ የትግራይ ሰዎች ናቸው፣ ግን መቀሌ ውስጥ የተሰበሰበው ስብሰባ እዛ ውስጥ የተገኙት በስም የሚቆጠሩ ሁለት ሶስት ሰዎች ካልሆኑ በስተቀር እነሱም ከአሁን በፊት ጀምሮ ከነሱ ጋር የነበሩ ሰዎች ካልሆነ በስተቀር ማንም የወልቃይት ህዝብ አይደለም ዛሬ አማራው ለህልውናው አንድ ሆኖ በተነሳበት ትልልቅ ቁም ነገር እየሰራ ባለበት የተነሳበትን ዓላማ እውን ለማድረግ በትልቅ ርብርብ ባለበት ቀርቶ ድሮም ቢሆን የትግራይ ነፃ አውጪ ድርጅት እንቅስቃሴ በሚጀመርበት ሰዓት የወልቃይት ህዝብ ከኢዲዩ፣ ከኢህአፓ፣ ከደርግ ጋር እንጂ ከ TPLF ጋር የተሰለፉት ሰዎች አሁንም ቀደም ብዬ ለመግለጽ እንደሞከርኩት በቁጥር የምናውቃቸው የምታውቃቸው ስም ዝርዝራቸውን ጽፈን ያስቀመጥን ሰዎች ብቻ ናቸው። ምክንያቱም የወልቃይት ህዝብ ጥያቄ የአማራነት ጥያቄ፣ የህልውና ጥያቄ እንጂ የወልቃይት ህዝብ ከኢትዮጵያ ተገንጥሎ ሌላ አገር የመሆን ህልም ኑሮት አያውቅም። አንድም ቀንም በዚህ ጉዳይ ላይ አንስቶ አያውቅም። የወልቃይት ህዝብ ጥያቄው አንድና አንድ ነው። አማራዊ ማንነቴ ይረጋገጥልኝ ነው። ይሄንን አማራዊ ማንነት ለማጨናገፍ ራያ ላይ የሰሩት ስራ ታይቷል። ጠለምትም እንደዚሁ። አሁን ወልቃይት በኃይል መግባት ስለማይችሉ አደረጃጀቱ እጅግ ውስብስብ ስለሆነ በቀላሉ እንደማይገቡበት በደንብ ስላወቁ አንዳንዴ መከላከያውን የተለያየ ልብስ አልብሰው በሰርጎ ገብነት ያስገባሉ። ባለፈው እኔ እናንተ መሳይ እንደዘገብነው የጠቅላይ ሚኒስትር መለስ ሚስት ሌሎችም መጥተው ብዙ የማባበያ ጉዳይም ተሰርቷል እንደምታውቀው። አሁንም ቢሆን ይህንን የሚያደርጉ የወልቃይት ሰዎች ለነሱ ያደሩ እጅግ ጥቂት የሆኑ ሰዎች እንዳሉ ግልጽ ነው። ስለዚህ አሁን የተያዘው ነገር ቢኖር ምንድን ነው? የወልቃይት ህዝብ በጦርነት መግባት ስለማንችልና ያንን አካባቢ በዚህ ማድረግ ስለማንችል ሆን ብለን በዛ አካባቢ የትግራይ ሰዎች ናቸው። የወልቃይት ህዝብ ጥያቄያቸው የማንነት ጥያቄ አይደለም። የወልቃይት ህዝብ ጥያቄ የመልካም አስተዳደር ጥያቄ፣ የመሬት ጥያቄ፣ የስልጣን ጥያቄ ነው በሚል ጀነራል ታደሰ ወረደና ሌሎችም ቅድም ያነሳሃቸው በስም የተለያዩ የሚመስሉ ዓላማቸው ግን ለወረራ አንድ የሆኑ ሰዎች የወልቃይትን ጥያቄ የአማራዊ ጥያቄ መሆኑን ቀርቶ ሌላ እንቶ ፈንቶ አይነት ጥያቄ ስም ሊሰጡት ሲሞከር ታይቷል። በአጠቃላይ ግን የወልቃይት ህዝብ ከራያ ወገኖቹ ከጠለምት ወገኖቹ ያየው ወልቃይት ውስጥ ሁለት ሞት አንሞትም፣ እነሱም መጥተው እንደሚገሉን እንደሚያጠፉን። ይሄ ደግሞ ለወልቃይት ህዝብ አዲስ አይደለም። ከአሁን በፊት እኮ 27 ዓመት ሙሉ በመንግስትነት 17 ዓመት ሙሉ በትግል በነበሩበት ሰዓት ምን ያህል አረመኔዎች፣ ጨካኞች፣ ገዳዮች፣ ነፍሰ በላዎች የአውሬነታቸው ልክ ቋንቋ የማይገኝለት አውሬዎች እንደሆኑ ያውቃል። ይሄንን ድርጊት ከእንግዲህ በኋላ የወልቃይት ህዝብ እንደ ቅጠል ይረግፋት ካልሆነ በስተቀር በራያና በጠለምት የታየው በወልቃይት እንደማይደረግ በግልጽ ኢብን የወልቃይት አስተዳደር በተደጋጋሚ ገልጾታል። የወልቃይት ህዝብ እነሱ ከገቡ ምን እንደሚጠብቀው ስለሚያውቅ እንደዚህ እንዳይሆን ከፍተኛ ዝግጅት እያደረገ ያለበት ሰዓት ነው። ከሞላ ጎደል የወልቃይት አካባቢ በአሁኑ ሰዓት ይሄንን ይመስላል። ወንድም መሳይ ላለማስረዘም
በጣም አመሰግናለሁ። በሰፊው ነው አቶ ቻላቸው መረጃ የሰጡን። እንደው አቶ ስለሺ ወደ ጠለምትም ሆነ በአጠቃላይ ስላለው የዚህ አይነት አካሄድ እንደምታ እንመለስና እንግዲህ አሁን አቶ ቻላቸውም እንደገለጹት ይሄ የራያና የጠለምትን ተሞክሮ ወደ ወልቃይት እንወስዳለን የሚል እንቅስቃሴ ነው ያለው። ጠለምት ምን አደረጉ? አሁን የጠለምት ህዝብ እጅ ሰጥቷል ወይም ደግሞ ይህን ነገር አሜን ብሎ ተቀብሏል? ላለፉት 40 ዓመታት በ17 ዓመቱም ሆነ በ27 ዓመቱ የስልጣን ዘመን ጠለምትን ለመቆጣጠር የሄዱበት ርቀት አለ። ያው በትግራይ ክልል ስላደርገው ሲያስተዳድሩ ነበርና አሁንስ ያንን የሚያደርጉበትን እድል ህዝቡ ይፈቅዳል? ያለው የህዝቡ ስሜት ምንድን ነው? እንደሰማነው ከሆነ ከአስተዳደር ውስጥ የማይጸብሪ ከተማ ከንቲባ ሰዎችን ይዞ ወደ ጫካ ገብተዋል። አንዳንድ የጠለምት የአማራ ማንነት አስመላሽ ኮሚቴ አባላትም እስካሁን በአቋማቸው እንደጸኑ ነው። ግን ደግሞ ከብልጽግና ጋር እየሰሩ ስለነበረ አቅም አልነበራቸውም። ራያም የተሆነው ያ ነው። ከብልጽግና ተጠግቶ የራያን መብት ከብልጽግና ተጠግቶ የጠለምትን እንዲሁም የወልቃይትን መብት ማስከበር አይቻልም። ስለዚህ አሁን ምናልባት የጠለምት አካባቢ ያለው ህዝብ ስሜት ምንድን ነው? ምንድን ነው እያሰበ ያለው? ምን እንዲደረግ ነው አሁን እንቅስቃሴ ያለው?
አይ፣ በጣም አስፈላጊ የሆነ ጥያቄ ነው። በአሁኑ ሰዓት በጠለምት ውስጥ እየተካሄደ ያለው ህዝቡ እንደ በፊቱ ዝም ብሎ ተታሎ የሚኖርበት ሳይሆን ላለፉት 30 እና 35 ዓመታት የደረሰበትን ግፍ ስለሚያውቅ፣ ከዛ በኋላ ደግሞ ወያኔ ተገፍቶ ከወጣበት ጊዜ ጀምሮ ያገኘው ነጻነት፣ የነበረው ሰላም፣ የነበረው ዲሞክራሲ ያን ልዩነቱ በደንብ አድርጎ ጠንቅቆ ስለሚያውቅ ይሄ ነጻነቱን አሳልፎ ላለመስጠት የሚደረገው ትግል ከመቼውም ጊዜ በበለጠ ተጠናክሮ ሊቀጥል እንደሚችል ነው የህዝቡ ስሜት። እናስታውስ እንደሆነ የዛሬ 2-3 ቀን ጀነራል ታደሰ ወረደ ጠለምት ተፈናቃዮች ሲገቡ እንደጠበቅነው አይደለም፣ ህዝቡ በፍጹም በደስታ አልተቀበላቸውም፣ ህዝቡ ደስተኛም አይደለም የሚል እንትን ተናግሯል። አሁን በጠለምት ያለው ሁኔታም ይሄ ነው። በፍጹም በፍጹም ደስተኛ ፊት ያልሰጣቸው፣ ፊት ነስቷቸው ያለ፣ በየጊዜው ከመንግስት ጋር challenge እየተደራረጉ ስብሰባ እንኳን ሲጠሩ የማይሄዱበት፣ ህዝብ ደግሞ ወደ አመፅ ፊቱን ያተኮረበት ሁኔታ ነው ያለው። ቅድም እንደጠቀስከው ሰለሞን አታላይ የሚባለው የማይጸብሪ ከንቲባ ብዙ ራሱ ሆኖ ከከተማ ከማይጸብሪ ወጥቶ ፋኖ እንደተቀላቀለ ሰምተናል። መግለጫም አውጥቷል። መዓት ወጣቶች በየጊዜው የጎረፉ ናቸው ወደ ፋኖ አሁን ባለው ሁኔታ ማለት ነው። ያለምንም ማጋነን በቀን የሚወጣው የወጣት እንትን በጣም በርካታ ናቸው። ስለዚህ ዙሪያውን በሙሉ ያለው በገጠርም ሆነ በከተማ በፍጹም ያልተቀበላቸው፣ እሺ ብሎ ሊገዛ የማይችል፣ ለዲሞክራሲ ነው ለአንድነቱ መብቱን አስከብሮ ሊኖር የሚችልበትን ለመታገል ዝግጁ የሆነ ያለበት ሁኔታ ነው ያለው እኔ ጠለምት አካባቢ። ይሄ ብቻ አይደለም። ጠለምት በራሱን ብቻ ሳይሆን ከወልቃይት ጋር ወንድሞቹ በጣም ከፍተኛ ግንኙነት ከድሮ በተሻሻለው በበለጠ መልኩ ግንኙነት አድርጎ በትግል ሊፋለማቸው ቃል ኪዳን ገብቶ አንድ ላይ እየተጓዘ ያለበት ሁኔታ ነው ያለው። በወልቃይት በኩል የሚመጡ እና ከጠለምትም የሚሄዱ በጋራ ሆነው ተቀናጅተው በፋኖ ተደራጅተው ይህን መንግስት ለመፋለም ቃል ገብተው እየተንቀሳቀሱ ያሉበት ሁኔታ ነው ያለው። ይሄም ይሄ ቦታ ነው በዚህ ቦታ ነው ማለት ቢያስቸግርም በከፍተኛ ደረጃ እንቅስቃሴዎች አሉ። ወጣቶች ከወልቃይትም እየመጡ ጠለምትም ከጠለምትም እየሄዱ በጋራ እንቅስቃሴ ተጀምሯል። በቅርቡ የምንሰማው ነገር ይኖራል። ስለ ፋኖ አደረጃጀት በዛ አካባቢ ያለው፣ ስለ በጠለምት በኩል ያለው፣ በጠለምት የሚመሰረተው ከፍተኛ ኃይል እየተዘጋጀ እንደሆነና አሁን በቅርብ ጊዜ ውስጥ ራሳቸውን ችሎ የሚወጡበት እንቅስቃሴ እንደሚደረግ ይህን ሁሉ ማሳወቅ እፈልጋለሁ። ስለዚህ በአጭሩ በጠለምት ውስጥ ያለው ሁኔታ ከጠለምትም አልፎ በወልቃይትና በጠለምት ያለው ግንኙነት በጣም ጠንካራ ግንኙነት ተደርጎ ለሚመጣባቸው ማንኛውም አይነት አደጋ በጋራ ለመታገል፣ በጋራ ሆኖ ሀገራቸውን ለመከላከል፣ ማንነታቸውን ለማስከበር፣ ህልውናቸውን ለማስከበር ከመቼውም ጊዜ በበለጠ ተደራጅተው እየተንቀሳቀሱ ያሉበት ሁኔታ ነው ያለው እና ይሄ ነው ማይጸብሪ ያለው። አንድ ግን መጥቀስ የምፈልገው ቅድም ሀሳብ የተሰጠው አሁን በሁለቱ TPLF መካከል ክፍፍል አለ፣ ልዩነት አላቸው ወይ፣ ከአንዳቸው ከአንዳቸው የሚበልጡበት ሁኔታ አላቸው የሚለው ጥያቄ በጣም important ጥያቄ ይመስለኛል ያቀረብኩ። እንደኔ ambition ነው፣ የስልጣን ambition ነው እንጂ ልዩነት የላቸውም። ልዩነት አላቸው የምንለው እኮ ፖሊሲያቸው የተለየ ፖሊሲ ቀርጸው በትግራይ ውስጥ ያለው የትግራይ ህዝብ ከአማራ ህዝብ ጋር ሊኖረው የሚችለው፣ ከኢትዮጵያ ህዝብ ጋር ሊኖረው የሚችለው የ TPLF ፖሊሲ ምን ነበረ? አስኪደን እስካለፍንበት ዘመን ትክክል ነበር ወይ? ተቀባይነታችን ምን ያህል ነው? አሁን ያለን ሂደታስ ምን ይመስላል? በጦርነት ምንድን ናቸው? አንድ ድርጅት ለ50 ዓመት በአንድ አመራር እንትን ብሎ ሊኖር የሚችልበት ሁኔታ በምን አይነት መስፈርት ነው? ይሄን ገምግመዋል ወይ? ገምግመውስ ሌላ ፖሊሲ ቀርጸዋል ወይ? ቀርጸው ሲመጡ ነው እንግዲህ ልዩነት አላቸው የምትለው።
አሁን በኢትዮጵያ በአቋም ላይ አንድ ነው፣ ማኒፌስቷቸው አንድ ነው። የ ambition ጉዳይ ነው፣ የስልጣን ጥም ካልሆነ በቀረ። እንዳውም ሌላ ሶስተኛ ፓርቲ አሁን የሚታየው የምሁራንና የባለሙያ የትግራይ ምሁራንና ባለሙያዎች እንትን ነበረ፣ ጉባኤ ነበረ። I think ትናንትና አልቋል። በዛ ጉባኤ ላይ ከምሁራኖች የማይጠበቅ ሁሉ ንግግር ነው ስሰማ ነበር። እንዳውም ጭራሽ የሚሉት አሁን ሀገረ ትግራይን እንመስረት፣ መንግስት እንመስረት ላይ ተስማምተው መንግስት ስንል ምን ማለት ነው? ሀገረ መንግስት፣ የትግራይ ሀገረ መንግስት ነው መሆን ያለበት ብለው እንትን ያቀረቡ፣ ጥናት ያቀረቡ ሁሉ አሉ። በጣም የሚያሳፍር ደረጃ ከምሁርነት አንሶ ተራ word እንትን ያደረጉበት። እና ምን ለማለት ነው፣ በምንም ተአምር ዓላማቸውን ያልቀየሩ፣ ፖሊሲያቸውን ያልቀየሩ፣ ግን በስልጣን ሽኩቻ ግማሾቹ ከአብይ ጋር ሆነው አወግተው ስልጣን ይዘን ማስተዳደር አለብን የሚሉ ሲሆኑ፣ ሌሎቹ ደግሞ ያለው የኢትዮጵያ መንግስት ብልጽግና የሚባል ነገር ከሱ አድርግም እንደው ግንኙነት እንኳን ብናደርግ ከአብይ ጋር ግንኙነት አድርገን ይሄን መንግስት መዋጋት አለብን የሚል አቋም ይዘው እየተንቀሳቀሱ ያሉበት የስልጣን ጉዳይ ካልሆነ በስተቀር በዓላማም በአካሄድም በርዕዮትም በተቋምም በፖሊሲም አንድ ናቸው። የሚለያቸው ነገር የለም። Thank you።
አቶ ስለሺ፣ አሁንም እርሶ ጋር ልቆይ። ምክንያቱም ይሄ የተመሰረተው የብሔራዊ አብይ ኮሚቴው የአማራና የትግራይ ከሁለቱ ተጣምሮ እንደሆነ ነው የተገለጸው። የአማራ መብት ለማስጠበቅ እስካሁን የወሰዳቸው የደገፋቸው ውሳኔዎች በሙሉ ምንም ከአማራ አንጻር የሚታይ ጠቀሜታ ያለው ነገር እንደሌለ ነው የሚነገረው። ራያ ከ50 እስከ 70 ሺህ የሚሆን የራያ ተወላጆች ተፈናቅለው ባለበት ሁኔታ ነው ሂደቱ ጥሩ ነው ብሎ አመስግኖ ይሄ ይቀጥል ይበረታታል ብሎ አጽድቆ ለሌላኛ ዙር እየተዘጋጀ ያለው። በጠለምትም ተመሳሳይ ነው። ጠለምትም የተፈናቀሉ ሰዎች አሉ። ባለፈው ወረራ ተከናውኖ በርካታ ሰዎች መገደላቸውን እናስታውሳለን። እንደነዚህ አይነት ነገሮች ባሉበት ሁኔታ የአማራ ክልል በቴሌቪዥን ሲሆን አንዳንድ ቦታዎች ላይ ዘራፍ ይላል፣ ህወሓትን ለመጎንተል ይሞክራል። ግን ብዙ ርቀት አይሄድም። ጥፍሩ የተቆረጠ ነው። ምንም ማድረግ የሚችል አይደለም። በአብይ አህመድ ትዕዛዝ የሚንቀሳቀስ እንደሆነ ይታወቃል። ስለዚህ አሁን ይህንን ነገር እንዴት ነው እናንተ የጠለምትም ሆነ የአማራ ህዝብ፣ የኢትዮጵያ ህዝብ እንዲረዳ የምትፈልጉት? ምክንያቱም ይሄ ኮሚቴ ነው አሁን መፍትሄ እያፈላለገ ነው ተብሎ እየተነገረ ያለው። ይህን እንዴት ማየት ይችላል? የኢትዮጵያ ህዝብ ምንድን ነው ማወቅ ያለበት? ኮሚቴው ነው አሁን በሚሄድበት አካሄድ ነው ለዛ አካባቢ ችግር ሊያመጣ መፍትሄ ሊያመጣ የሚችለው? ይህንን እንደው አስተያየት ቢሰጡበት ጥሩ ነው።
አይ፣ በጣም ጥሩ። አንደኛ የኮሚቴ የተመሰረተው በማን ነው የሚለው ጥያቄ መጀመሪያ መመለስ አለበት። ህዝብ የመረጠው፣ ከህዝብ የተወከለ፣ የህዝቡን ድምፅ ሊሰማ የሚችል፣ ድምፁን ሰምቶ መፍትሄ ሊያቀርብ ይችላል ወይ የሚል ጥያቄ መጀመሪያ መጠየቅ ያለበት ይመስለኛል። ይሄ ኮሚቴ hand picked የሆነ በመንግስት ተዋቅሮ የመጣ ኃይል ነው። ገና ከጅምሩም ችግር የደረሰበት፣ ችግር እየተነሳ ያለበት ሁኔታ ነው ያለው። ለዚህ in favor of መንግስት፣ መንግስት ያቋቋመው ለጊዜ ፍጆታ እንዲሁ ካልሆነ በስተቀረ በዚህ ኮሚቴ ውስጥ መፍትሄ ይመጣል ተብሎ እንትን ማድረግ ራስህን ከማሞኘትና እንደገና ለዳግም ባርነት ከመዳረግ በስተቀር ምንም መፍትሄ ሊመጣ አይችልም። ስለዚህ ህዝቡ ይሄንን አውቆ የሚሰራው ሻጥርና ተግባር በአብይ የተላኩትን ሰዎች፣ የተቋቋሙትን ሰዎች መፍትሄ ይሰጣሉ፣ መፍትሄ ሊሰጡን ይችላሉ ብሎ የሚያምን ህዝብ ካለ ራሱን እንዳያሞኝ፣ ይልቁንስ እነዚህ ነቅቶባቸው ማድረግ የሚገባው ለአንዴና ለመጨረሻ ማንነቱን ለማስከበር፣ መብቱን ለማስከበር ይቻል ዘንድ መታገል ነው ያለበት። ሌላ አማራጭ የለውም። አማራጭ የተያዘው አሁን በፋኖ መልክ የመንግስት መዋቅር ጥሎ ሌላ የሽግግር መንግስት ተቋቁሞ አገሪቱን ወደ ሰላም መንገድ ሊያስኬድ የሚችል ትግልና እንቅስቃሴ ካልሆነ በስተቀረ እንዲሁ በድርድር በምናምን የሚሆን ነገር የለም። ከአሁን በኋላ ድርድር ለማን ነው፣ ለምን፣ በማን የሚሉ ነገሮች በጣም እንትን ስለሆኑ አሁን የሚያስፈልጋት ሀገሪቱ ይሄ ስርዓት ከስር መሰረቱ መንግሎ ጥሎ አዲስ ህዝባዊ መንግስት ተቋቁሞ የህዝባዊ መንግስት የሽግግር መንግስት አቋቁሞ ለህዝባዊ መንግስት ምርጫና አስተዳደር እንዲዘጋጅ ማድረግ ካልሆነ በስተቀረ በአብይ ተልእኮ የሚመጡ ጊዜ መግደያ አሁን እየተሸነፈ መሆኑን ስለሚያውቅ ያለው አማራጭ ይሄ ነው። ደርግ በአንድ ወቅት ልክ ሊወድቅ አካባቢ ሽማግሌዎች ይልክ ነበረ ራሱን እንትኑ። አሁን ያለው ሁኔታ ደግሞ ልክ ደርግ በነበረበት ሁኔታ ነው ያለው። አሁን እኮ ህዝቡ በገፍ ተነስቶ እየተቃወመ ያለ ፍራቻ እየተቃወመ ያለበት፣ ራሱን ነፃነቱን ለማስከበር በትግል ውስጥ ያለበት ሁኔታ ነው ያለው እና ያን አጠናክሮ መሄድ ካልሆነ በስተቀረ እንዲሁ ዝም ብሎ እነሱ በሚያመጡት መፍትሄ እናገኛለን ብሎ እንዳይታለል፣ ጊዜውን እንዳይጨርስ ነው የኔ ምክር።
አቶ ቻላቸው፣ እንግዲህ ወደ ወልቃይት እንምጣና አሁን ህወሓት በተቻለ ሁኔታ አሁን ባለው አጠቃላይ ነባራዊ ሀቅ ምንድን ነው ራያ ገብቷል። መዋቅሩን መትከል ነው። በእርግጥ ትግራይንም ማረጋጋት የሚቻሉበት ሁኔታ ስለሌለ እንጂ መከላከያ ሰራዊት ወይም የአብይ አህመድ አገዛዝ ተረከብ ብሎታል። አሁን እንደምናየው በር ገፍቶ የሚያስገባው፣ እንደውም አብሮ የራያን ህዝብ ከፍተኛ ስቃይ ላይ እያደረሰ ያለው መከላከያ ሰራዊቱ በአብይ የሚመራው ነው። ጠለምትም ተመሳሳይ ነው። የነገር ወልቃይት ይደገማል። ምንም የሚከለክላቸው የለም። እሱን እያሰቡ ነው ያሉት። አሁንም ወልቃይት አካባቢ ያለውን ሁኔታ ለብዙዎች አደናጋሪ ነው። አሁንም እዛ ብልጽግና አመራሮች አሉ። አሁንም መከላከያ ያንን አካባቢ ከህወሓት ያድናል ብለው የሚጠብቁ፣ ተስፋ የሚያደርጉ ግን ለአማራ ማንነት የወልቃይት ታጋዮች እንዳሉ እንሰማለን። እንዴት ተብሎ ነው በራያ የተደረገው፣ በጠለምት የተደረገው ወልቃይት ላይ ሌላ እንዴት ሊሆን ይችላል? ለወልቃይት የተለየ ብልጽግና ይመጣል፣ ለወልቃይት የተለየ መከላከያ ይመጣል የሚል ጥያቄ ይነሳልና እንደው ከዚህ አንጻር ስጋት አይሰማችሁም? ስጋት አይገባችሁም? የራያና ጠለምት ላይ እንደዚህ አይነት ነገር ሲከሰት ነገ ከነገ ወዲያ ወደ ወልቃይት መምጣቱ እንደው እንደ ስጋት አታነሱትም?
ጥሩ ነው መሳይ። ወደ አሁን ጠየቀኝ ጥያቄ ከመሄድ በፊት ስለ ፕሪቶሪያ ስምምነት አንድ ክሊፕ ከአንድ ሰዓት በፊት ጠቅላይ ሚኒስተሩ በፓርላማ 36ኛው የፓርላማ ስብሰባ ላይ ተገኝተው ስለ ፕሪቶሪያው ስምምነት የተናገሩት ብዙ ነገር ከተናገሩ በኋላ በፕሪቶሪያ ላይ አጽንኦት ተሰጥቶ የተነጋገሩበት ብዙ ስደተኞች አሉ ተብሎ ስለሚታመን ቅድሚያ ተሰጥቶት ስደተኞችን ለመመለስ፣ ይሄም የሚሆነው በህገ መንግስቱ ማዕቀፍ በትክክለኛ ስደተኞች መሆናቸውን ታውቆ ስደተኛ የመመለሱ ጉዳይ ላይ ተነጋግረናል። ይሄም በራያና በጠለምት እየፈጸምነው ነው የሚሉት ያሉ። ይሄ ግን እየተሆነ አይደለም። ስደተኞች ሳይሆኑ እየተመለሱ ያሉት ቀደም ብሎ ወንድሜ ስለሺ እንደገለጸው አሁን ለረዥሙ የተያዘው ወራሪዎች ካሁን በፊት እነዚህ አሁን ወልቃይት ጠገዴና ጠለምት ራያን እንይዛለን የሚሉ ሰዎች በ17 ዓመት የትግል ጊዜያቸው፣ በ27 ዓመት መንግስት ሆነ የመቆየታቸው የፈጸሙት crime against humanity እጃቸው ላይ አለ። ደም በእጃቸው ላይ አለ። ወንጀለኞች ናቸው። መሬት ሊካፈሉ፣ እንደገና ሌላ ወረራ ሊፈጽሙ፣ ከአሁን በፊት ከሞት የተረፈውን ወገን ሊገሉ ቅንጣት ታህል ሊፈቀድላቸው አይገባም። ነገር ግን ያ ወንጀላቸው እንዳይታወቅ በሚል ይሄ የፌዴራል መንግስቱና አሁን ያለው የትህነግ ወራሪ ኃይል በጋራ እየሰሩ ነው። ጠለምት ውስጥም የታየው ይሄ ነው። እነዛ በአውቶቡስ ያስመጣሉ። የመከላከያው ደግሞ ግቦም እየተቀበለ በምናምን እየተደረገ በቃ አላደለም አንዴ አማራ ጠላት ነው ብለው ፈርጀዋል። በመከላከያ ያሉ ሰዎች ይሄ ጥሩ አጋጣሚ ነው። ይሄንን በጠላት የፈረጁት አማራ እነዛ መሬት ለመንጠቅ፣ ስደተኛ ያልነበረ በስደት መልክ ለማምጣት አገር የመሆን ህልማቸውን ሲያሳኩ የፌዴራል መንግስቱ ደግሞ ያለ ስልጣን አደጋ ይሆናል፣ 4 ኪሎ በቅርቡ ይመነግለኛል ብሎ አሁን የተቀጣጠለውን የአማራውን ህዝባዊ ትግል ለማዳፈን ሁለቱም እጅና ጓንት ሆነው እየሰሩ ያለበት ሰዓት ነው። በወልቃይት ጉዳይ አያሳስባችሁም? ግጥም አድርጎ ያሳስበናል። ስለሚያሳስበንማ ታስታውስ እንደሆነ ሰኔ ግንቦት ጠለምት ለመግባት ሰኔ እንደዛ ብለው ጀነራል ታደሰ ወረደ የተናገሩበት ነገር ነበር። ያ ዝም ብሎ ማለም ይቻላል፣ ማሰብ ይቻላል። ነገር ግን በተደጋጋሚ እዛ አካባቢ ወደ ወልቃይት አካባቢ መሄድ ማለት የመጨረሻው ጌሙ የመጨረሻው እዛ ላይ ነው በቃ የሚያበቃለት። አገሪቷ እንደ ሀገር የምትቀጥልም ከሆነ የመጨረሻው እዛ ላይ ነው። እንደ ሀገርም የማትቀጥል ከሆነ የሚወሰነው እዛ ላይ ነው። ስለ ብልጽግና በአካባቢው የብልጽግና ሰዎች አሉ። አዎ፣ በአመራር ደረጃ ያሉ ሰዎች ከብልጽግና መንግስት ጋር ተቀራርበው የሚሰሩ እንዳሉ ግጥም አድርገን እናውቃለን። ነገር ግን ለይተን ልናየው የሚገባ የወልቃይት ህዝብ በምንም መልኩ ይህ የአማራ ፋኖ ዋናው መሰረቱ አይደለም ወልቃይት ቀርቶ ጎጃም፣ ሸዋ፣ ወሎ ወልቃይት ብረሳሽ ቀኜ ትርሳኝ ብሎ ለአማራ ትግል ዋጋ የከፈለ ህዝብ ነው። ስለዚህ ይሄ ባለበት ሰዓት የወልቃይት ህዝብ ለሱ ሲል ህዝብ እንደ ቅጠል እየረገፈ የወልቃይት ህዝብ ከብልጽግና ጋር ነው ያለ ብሎ መደምደም እጅግ አስቸጋሪ ነው ሊሆን የሚችል። ከመልክዓ ምድራዊ አቀማመጥ የተነሳ እዛ ያለው መስተዳድር ከመንግስት ጋርም ተቀራርቦ ከአካባቢው ጋር ያለውን ሁኔታ ስራ እየሰራ እንደሆነ ግልጽ ነው። አንጻራዊ ሰላም ለሁለት
ህዝቡ ሳይሆን ህዝቡ ከብልጽግና ጋር ነው የሚለው ነገር ፈጽሞ ከየትኛውም ወገን አልተነሳም። ብልጽግናም ህዝቡ የኔ ነው ብሎ የሚያስብ አይደለም። ስጋት እንዳለው ሁሉ በየጊዜው ያነሳል። ህዝቡ ሳይሆን አመራሩ አለ። አሁንም የመንግስት ደሞዝ የሚያገኙ መከላከያን በቅርቡ እንኳን አንድ ከፍተኛ የዛ አካባቢ ባለስልጣን የወልቃይት አካባቢ መከላከያ መከታችን ነው አይነት አስተያየት የሰጡበት፣ መከላከያ መንካት አይቻልም የሚል ነው። መከላከያ ወልቃይት ላይ ለአማራ ምንድነው ቅዱስ ሆኖ ባህር ዳር ላይ ሰይጣን ሊሆን አይችልም። ሁሉም ጋር መከላከያ መከላከያ ነው። እዛም እዚህም ያለው የኢትዮጵያ ህዝብ፣ እዛም እዚህም ያለው አማራ ነው። እዛ ሁመራ ላይ መልካም ነገር እያደረገ ባህር ዳር ላይ ዛሬ ወደ 10 ሰላማዊ ዜጎችን አደባባይ አውጥቶ የረሸ ነው። እንዲህ አይነት መከላከያን ወልቃይት ላይ እየቀባባ ቅዱስ አድርጎ ማስቀመጥ ለአማራ ህዝብ የሚኖረው መልእክትም ከባድ ነው። ከዚህ አንጻር ከፍተኛ ጥንቃቄ የሚያስፈልገው እንደሆነ ይታመናልና አመራሩ ከመከላከያ ያው የአህያ ባል ከጅብ አያስጥልም ሆኗል እኮ። ራያ ላይ መከላከያም ሆነ መንግስት አላስጣለም፣ ጠለምት ላይም አላስጣለም፣ ወልቃይት ላይም ሊሆን አይችልም እና አመራሩ አሁንም እጅና ጓንት ሆኖ ይሰራል። ያ ደግሞ ነገ ከነገ ወዲያ እና አብይ አህመድ መሰስ ብለው ሰተት ብለው እንዲገቡ ጥርጊያ መንገድ ይከፍትላቸዋል ብለው የሚሰጉ ወገኖች መልእክትም እየላኩልን ስላለ ነው ጥያቄውን ያነሳሁት።
ወንድም መሳይ፣ መቼም እዛ መንግስት መዋቅር ላይ ሆኖ ከብልጽግና ጋር አይሰሩም ለማለት እንደው የኢትዮጵያን ሕዝብ እንዳላዋቂ ማየት ነው ሊሆንብኝ የሚችል። በግልጽ ከብልጽግና ካለው መንግስት ጋር ተቀራርቦ የሚሰራ አካል እንዳለ እናውቃለን። ነገ በዚህ ጉዳይ ላይም እኛ ለምሳሌ በመግለጫው ዙሪያ ላይ አንዳንድ ሁኔታዎችን ለማጥናት ሁሉ ሞክረናል። ምንድነው ቀደም ብዬ ለመግለጽ እንደሞከርኩት የአካባቢ ከሱዳን ጋር አሁን እንደምታውቀው ሱዳን በሁለት ጀነራሎች አማካይነት የአካባቢ ከፍተኛ ቀውስ ያለበት ቦታ ነው። ህገወጥ የመሳሪያ ዝውውር በዛ አካባቢ ይደረጋል። ህገወጥ የሰው ዝውውር ይደረጋል። ከአሁን በፊት እንደሚታወቀው ቁጥራቸው እጅግ ከፍተኛ የሆነ ወገኖቻችን ማይካድራ ላይ ጭፍጨፋ ጨፍጭፈው ወደ ሱዳን የተሰደዱ አካሎች አሉ። እነዚህም በኢትዮጵያ ታሪካዊ ጠላቶች ታጥቀው ስልጠና ተሰጥቷቸው ካሁን በፊት በሚዲያ ደጋግመን እንዳልነው ያችን ሀገር እንደገና ለማተራመስ ከፍተኛ ርብርብ እያደረጉ ያሉበት ሰዓት ነው። እንግዲህ ከቦታው አቀማመጥ አኳያ መከላከያው እስካሁን ድረስ በግልጽ እንደተረዳ ነው ማለት ነው። እንግዲህ ለወልቃይት ህዝብ ትጥቅ ፍቱ፣ በዚህ ግቡ፣ በዚህ ውጡ አላለም። ነገር ግን እነዚህ ያንን አካባቢ ለማተራመስ የሚመጡት ሰዎች እንደ አንድ የመከላከያ ሰው ሙያው እንደሆነ ሁሉ፣ ስራው እንደሆነ ሁሉ ያንን ቀጠና ሲጠብቅ ይታያል። ይህንን እንደ በጎ አይተውት ሊሆኑ ይችላሉ። ለምንድን ነው እንደዛ የተጠቀሙት? ምንድን ነው እንደዛ ያሉት? የሚመልሱት የጻፉት ሰዎች ቢሆንም ቅሉ እኔ ግን እንደው ለምንድን ነው ይሄ ማለት ቅድም ወንድሜ አንተ እንዳነሳኸው ሌላኛው አማራ በአሁኑ ሰዓት እንደ ቅጠል እየረገፈ ባለበት ሰዓት እንዲህ አይነት ቃል አስፈላጊ ነበር ወይ ብዬ የተወያያቸው ሰዎች አይ ካለው ቀጠናዊ ሁኔታ፣ ካለው መልክዓ ምድራዊ አቀማመጥ፣ የአካባቢ ለብዙ ነገሮች የተጋለጠ ስለሆነ፣ እነሱም እንደምታውቀው ከ270 ሺህ የሚሆን የነሱ ሰራዊት የሚሉት፣ የትግራይ ሰራዊት የሚሉት አሁንም ቢሆን በነታደሰ ወረደ በቅርቡም መቀሌ ውስጥ ከአቶ ጌታቸው ረዳ ጋር ቁጭ ብለው እነ ጀነራል ምግበይ ሌሎችም እየመከሩ ነው። ልክ ራያና ጠለምት ያደረግነው ወልቃይትን እንዴት እንግባ በሚል። ስለዚህ ምንድነው ከአንዳንዱ ይህንን ለማድረግ የዛ አካባቢ በቂ ኃይል ላይኖር ይችላል። ስለዚህ መከላከያው እኛን እስካልተነኮሰ ድረስ እኛ ይሄንን መከላከያ መተንኮስ አይጠበቅብንም። አንድም ሙያው ነው፣ ተቀጥሮ የሚኖርበት ነው፣ የሀገር ጠባቂ ነው፣ ደንበር ጠባቂ ነው። ከዛ ያለፈ ግን በእኛ ጉዳይ ላይ እስካሁን ድረስ ምንም ያለው ነገር የለም። ነገር ግን እንደሌላው ያንን አካባቢ ከጥበቃው ወጥቶ ህዝቡን ለማበሳበስ፣ ትጥቅ ለማስፈታት፣ የህዝብን ጥያቄ ለማዳፈን ቢሞክር ግን እንዲያውም በግልጽ ለመናገር ሶስት ጀነራሎች፣ ጀነራል ወርቅነህ ይመስለኛል ስማቸው ላይ፣ ሶስት ጀነራሎች ጠርቶ በግልጽ ተወያይቶ እንደዚህ የምታደርጉ ከሆነ፣ ምክንያቱ ምንድነው ወታደሮቹ ሰብስበው በአንድ ወቅት ልጆቻችሁን ወደ ፋኖ የሄዱትን ልጆች አስገቡ ብለዋቸዋል። ጥያቄያችን ሳይመለስ፣ የአማራ ጥያቄ ሳይመለስ፣ የወልቃይት ጥያቄ በአግባቡ ሳይመለስ አይደለም እነሱ ልናስገባ ቀርቶ እኛም ወደ ፋኖ እንሄዳለን ብለው ጀነራሎች ባሉበት፣ የወልቃይት አስተዳደር ባለበት በተጨባጭ በማስረጃ ይህንን በግልጽ የተናገሩ ሰዎች ናቸው። እና እኔ በዛ አካባቢ እንዲህ አይነት መግለጫዎች ቢወጡ ከስትራቴጂ አኳያ ብዙም እንትን ባይለኝም ነገሩ ግን በቀላል የሚታይ ነገር አይደለም። መከላከያ በሌላ ቦታ ላይ የአማራው መከላከያ አሁን የኢትዮጵያ መከላከያ ሳይሆን የአማራው መከላከያ ራሱ ነው። የአማራ መከላከያ ፋኖ ነው። የአማራ መከላከያ ራሱን እየተከላከለ ከተደቀነበት አደጋ እየወጣ ትግል እያደረገ ባለበት ሰዓት እንዳልከው መከላከያ ከሌላ መልአክ ከሌላ ሰይጣን የሚሆንበት መንገድ እኛም ብዙ ላንጋራው እንችላለን ለማለት እወዳለሁ ወንድም መሳይ።
አቶ ቻላቸው፣ እንግዲህ ወደ አቶ ስለሺ ልምጣ። ምናልባት ተመሳሳይ ጥያቄ ነው። አቶ ስለሺ፣ እርስዎ ያው የጠለምትን ጉዳይ ብቻ ሳይሆን ተያያዥ ናቸው። የወልቃይት የልሳነ ግፉዓን ውስጥም በስራ አስፈጻሚ ኮሚቴ አባልነት ስላሉም አጠቃላይ ሁኔታንም አስተያየት መስጠት ይችሉበታል። ያለው ሁኔታ ተያያዥ ስለሆነ ነው። ለአቶ ቻላቸው ያነሳው ጥያቄ ነው። እንግዲህ መከላከያማ ድንበር እየጠበቀ አይደለም። ድንበር መጠበቁን ትቶ በአማራ ገጠር ቀበሌ ድረስ በየጎጆ ቤቱ ሌማት እየደፋ፣ ሕፃናትን እየገደለ፣ ከፍተኛ የሆነ ታይቶ በማይታወቅ ጭካኔ መጠነ ሰፊ የዘር ማጥፋት ወንጀል እየፈጸመ ያለ ነው። ወልቃይት ላይ የሚጠብቀው ድንበርም የለም። የወልቃይት ማነው የአማራ ትግል አስኳሉ መነሻውም መፈክሩም ወልቃይት ብረሳሽ ቀኜ ትርሳኝ ብሎ ነው ያ ሁሉ መስዋዕትነት የተከፈለውና ዛሬ ከዛ አካባቢ መከላከያ ድንበር ጠባቂ መከላከያ እንደው አጋር ተደርጎ በዛ መልክ መገለጹ በራሱ ቃሉ በራሱ የሚያምነው ምናልባት አቶ ስለሺ እርሶም አስተያየት ሊሰጡበት ይችላሉ። ምንድን ነው ጠለምት ላይ ያደረገው? አሁን ቀደም ሲል የጠቀሱት ኮሎኔል በአሁኑ ሰዓት ከፍተኛ ስቃይ እያደረሰ ያለው የመከላከያ አባል ነው። እዛው ጠለምት ብዙ ርቀት የላቸውም። እንግዲህ ምናልባት ጠለምትና ወልቃይት አንድ ላይ ተያያዥ በሆነ መልኩ ነው ታሪካቸውም የሚነሳው የደረሰባቸውም ግፍ። ስለዚህ አቶ ስለሺ እንደው ይሄ አይነቱ ነገር ስህተት አልተሰራም ወይ? ጠለምት ማንነት አስመላሽ ኮሚቴም ከመከላከያ ከብልጽግና ጋር መስራቱ አሁን ለደረሰበት እንደዚህ አይነት ምንድነው ቅርቃር ውስጥ መግባቱ አስተዋጽኦ አላደረገም ወይ? ራያዎች ትልቅ ስህተት ሰርተዋል። አሁን ፋኖ የታለ ይላሉ። ያኔ ፋኖ ኑ ከኛ ጋር ሲላቸው ግድ የለም እኛ በራሳችን ከብልጽግና ጋር ሆነን ህወሓትን እንዳይመለስ እናደርጋለን አሉ። አብይ አህመድ በክህደት የሚታወቅ ነው።
ያው የራያ ህዝብ የከፈለውን መስዋዕትነት፣ ፋኖ የከፈለውን መስዋዕትነት ደፍጥጦ ረግጦ ሄዶ ነው ህወሓቶችን መንገድ ከፍቶ ያስገባውና ስህተት አልተሰራም ተብሎ ይታመናል። ጠለምትም ራያም ምናልባትም አሁን ወደ ወልቃይትም አቶ ስለሺ።
አይ፣ ወቅታዊም ጥሩ ወሳኝም ጥያቄ ነው። በእኔ እምነት በወልቃይትና አሚን በጠለምትና በራያ የተደረገው ትልቅ ስህተት መከላከያውን እንደ ራስህ አድርጎ ማመን፣ በሱ ሁሉም ነገር በሱ ነፃ ሊወጣ እንደሚችል አድርጎ መጠበቅ፣ ከኛ ጋር እየሰሩ ናቸው፣ በጎናችን ናቸው፣ ምንም ሊያደርጉ የሚችሉ ነገር የለም፣ TPLF ን እንደሚከላከሉ እየነገሩን ነው የሚሉ ነገሮች ሲነግሩን ነበረ በተደጋጋሚ። ይሄ ግን ውጤቱ ስናየው መከላከያ ከ TPLF ጎን ሆኖ ህዝብን እያሰቃየ፣ እየገደለ፣ እየጨፈጨፈ ወገንተኛ ሆኖ በ TPLF ጎን ሆኖ ህዝብን ምን ያህል እንትን እያደረገ እንደሆነ እያየነው ነው። ስለዚህ ወልቃይትም እኔ በወልቃይት ላይ ሊደረግ የሚችለው ነገር በራያና በጠለምት የተደረጉ ትምህርት ወስዶ ምን መደረግ አለበት የሚለው ላይ ነው መተኮር ያለበት ይመስለኛል። እኔ በጠለምት ወልቃይት ላይ ያለው የማንነት ጥያቄ የሚሆን አስተዳደሩ independent የሆነ ስለ ማንነቱ፣ ስለ አንድነቱ፣ ለህዝብ ስለቆመለት ዓላማ ማሰብ እንጂ መከላከያ እንደዚህ ሊያደርግልን ነው፣ ከጎናችን ያለ ብሎ ማመን በራያና በጠለምት የተደረጉ ነገሮችን ትምህርትነት አልወሰድንም ማለት ነው። ስለዚህ ነገም የዚህ አይነት እጣ ሊደርስ እንደሚችል አውቆ ህብረተሰቡ በተጠንቀቅ መቆም፣ ራሱን አደራጅቶ መጠበቅ፣ ሊገቡ እንደሚችሉ ምንም ጥርጥር የለውም። በተለያዩ ኃይላቸውን አጠናክረው ሊገቡ እንደሚችሉ ምንም ጥርጥር የለም። ያን defend ሊያደርግ የሚችል ኃይል አለ ወይ የለም ወይ? እንግዲህ በነገራችን ላይ ወልቃይት ከጠለምትና ከራያ የተለየ case ነው ያለው። ያ የተለየበት case ምንድን ነው? አንደኛ ወልቃይት ለሱዳንም border ናት፣ ለኤርትራም border ናት። ስለዚህ የወልቃይት መያዝ ማለት እነኚህ ሁለቱ ሀገሮችን affect ሊያደርግ እንደሚችል ግምት ውስጥ ማስገባት አለብን። በአካባቢ ያሉት እንትኖች ቦታዎች እና ሀገሮች የ TPLF እዛ ውስጥ መግባት ምን ያህል ሊጎዳን ይችላል? Consequence ኡ ምንድን ነው? እጣ ፈንታውስ ምንድን ነው? በእኛ ላይ ሊደርስ የሚችል ነገርስ ምንድን ነው? ወልቃይት መያዝ ብቻ ሳይሆን እኛም ጋር ሊመጣ የሚችል ጦስ ምን ሊመስል ይችላል የሚለው እነሱም ሳያስቡበት የሚቀሩ አይመስለኝም፣ ስለሚነካቸው ማለት ነው። ስለዚህ የተለየው እንትኑ አንደኛው part ይሄ ነው። ሁለተኛው part ደግሞ ወልቃይት ከራያና ከጠለምት በፊት ቀድሞ የተደራጀ፣ የነቃ፣ የታጠቀ ህዝብ ስለሆነ፣ ማንነቱን ጠንቅቆ ያወቀ፣ በደንብ አድርጎ የተደራጀ ኃይል በመሆኑ ከሌላው ይለያል፣ defend ከማድረግ አንጻር ማለት ነው። ግን አሁን በሶስቱም ቦታ የማየው ምንድን ነው፣ መከላከያውን ልክ እንደ ራሱ አድርጎ ማየት፣ defend እንደሚያደርገው። ይህ መከላከያ እኮ የኢትዮጵያ መከላከያ ሰራዊት ቢሆን ኖሮ ወገንተኝነት አይኖረውም። ስለዚህ ህዝብን ድጋፍ ሊያደርግ የሚችል፣ ከህዝብ ጋር ቆሞ ሊሄድ የሚችልበት ሁኔታ ይፈጠር ነበር። ግን ይሄ መከላከያ የአንድ ድርጅት እንትን ነው፣ መከላከያ ነው፣ የኦፒዲኦ መከላከያ ነው። ስለዚህ ኦፒዲኦ ከ TPLF ጋር እስከቆመ ድረስ ብልጽግና፣ የኦፒዲኦ ብልጽግና የሚሰጣቸውን ትዕዛዝ ነው የሚቀበሉት። ያ ትዕዛዝ ካልተቀበሉ ምን ሊደርሳቸው እንደሚችል ደግሞ ዕጣ ፈንታቸው ያውቃሉ። አሁን ማይጸብሪ ውስጥ አንድ ምሳሌ ነገር፣ በማይጸብሪ ውስጥ በጠለምት አዛዥ የነበረው አማራ ነበረ፣ የጦሩ አዛዥ። ያ ከህዝብ ጋር የነበረው ግንኙነት ውስጥ ለውስጥ ከፋኖ ጋር ትሰራለህ ብለው አባረው ወስደውታል፣ ወደ ሌላ ወስደውታል። አሁን አዛዡ ያው ደረጀ ኩምሳ የሚባለው የኦሮሞ ተወላጅ ነው። በአብዛኛዎቹ ሰራዊቶች ያሉት እዛ አካባቢም ከ85 በላይ የኦሮሞ ተወላጆች ናቸው። ለዚህ ያ ትልቅ ተጽዕኖ እየሰራ ያለበት ሁኔታ ነው። እና እኔ በወልቃይት በኩል መደረግ ያለበት አንደኛ አስተዳደሩ ግልጽ የሆነ አቋም መኖር አለበት፣ መውሰድ አለበት። ይሄ በወታደሩ ላይ ያለው እምነት፣ በሰራዊት ላይ ያለው እምነት፣ በመከላከያ ያለው እምነት ብቻ depend አድርጎ ሳይሆን ራሱ መከላከል የሚችልበትን ተቋም ራሱን አደራጅቶ በደንብ ተጠናክሮ መጠበቅ ያለበት እሱ ነው ወሳኙ። ለክልሉ ወሳኙ እሱ ነው። ነገ አታለው እስካሁን ድረስ ከእናንተ ጋር ናችሁ እያሉ እንትኑ መከላከያው ልክ በሌሎቹ በኩል እንዳደረጓቸው አሾልከው ሊያስገባቸው ይችላሉ። የጠለምት እኮ ሰራዊቱ መከላከያው ከእናንተ ጎን እኛ ሳንሞት እናንተ በፍጹም ይሄን አካባቢ መጥቶ ሊይዙት አይችሉም እስከ ማለት ደርሰው ነበር። ግን በጎን ካድሬዎቹ የጠለምት ካድሬዎች ሆዳሞች ከጎንደር ሄደው ወደ ትግራይ 3 እና 4 ቀን ከትግራይ ማዕከላዊ ኮሚቴ አባል ጋር ተሰብስበው ውስጥ ለውስጥ በመኪና ሲቪል አስመስለው ያስመጧቸው ሰዎች እያስገቡ ነው እንትን ያደረጓቸው። ስለዚህ ከጠለምትና ከራያ የተደረገው ትልቅ ስህተት ትምህርት ወስዶ ምን መደረግ አለበት? ከዚህ ትምህርት ምን ተማርን? ወደፊትስ ምን መደረግ፣ ሀገራችን እንዴት ነው መከላከል የምንችለው? ብልጽግና ከወያኔ ጋር እንዳይገባ መደረግ ያለበት ሁኔታ ምንድን ነው? ያለው አሁን መንግስት የሚያስተዳድረው አካል ወይም የድንበር ጠባቂ አካል አቋሙ ምንድን ነው? አቋማችን ግልጽ አቋም አለው ወይ? እኛ እስከ ደማችን ጠብታ ድረስ ለመከላከል የሚያስችል አለን ብሎ በግልጽ ለህዝቡ ማሳወቅ ያለበት ይመስለኛል። Otherwise አሁንም እንደ ትናንትናው ብልጽግና ሰትሮ ሊገባ የሚችልበት አጋጣሚ ሊፈጠር ይችላልና ትምህርት ከዛ መውሰድ መቻል አለ።
አቶ ስለሺ አመሰግናለሁ። በማጠቃለያ መልእክቶ እንገናኛለን። ወደ አቶ ቻላቸው ሊና አቶ ቻላቸው እንግዲህ ብዙ ነገር አለ፣ ብዙ ነገር ይነሳል። ከባድ ነው ያለንበት ሁኔታ። እዚህ ጋር ሲቋጥሩት እዛ እየተፈታ ያስቸግራል። ግን ተወደደም ተጠላም መሆን ያለበት ነገር መሆን ይገባዋል። የመብት ጉዳይ ነው፣ የማንነት ጉዳይ ነው፣ የህልውና ጉዳይ ነው። ይሄ የህልውናው ጉዳይ የተነካ ማህበረሰብ ደግሞ መጨረሻ ላይ የሚፈልገውን አግኝቶ የአካባቢ ወደ ሰላምና ወደ ልማት መመለስ አለበት። አለበለዚያ አሁንም እንደዚህ አይነቱ ፍጥጫ መልሶ የሚጎዳው እንደ አካባቢ ወልቃይትን ያንን ሊሆን ይችላል። እንደ ሀገር ደግሞ ኢትዮጵያንም ትልቅ ቀውስ ውስጥ ሊከታት ይችላል። ስለዚህ ምንድን ነው እንደው አሁን በዚህ ወቅት ላይ ሆነን ምንድን ነው ማድረግ ያለብን? ምንድን ነው ህብረተሰቡ መያዝ ያለበት አቋም፣ አጠቃላይ መሆን ያለበት ምንድን ነው? እንደ መልእክትም ጭምር ማስተላለፍ ይችላሉ።
በጣም አመሰግናለሁ ወንድም መሳይ። ያው ስለሽም እንዳነሳው በወልቃይት በኩል ያለው የመልክዓ ምድራዊ አቀማመጥ አስከፊነት በሚገባ አውቆታ በሚገባ ተገልጿል። ህብረተሰቡ የሚያደርገውን ያውቃል። መስተዳደሩ በተደጋጋሚ እዛ አካባቢ እንዲሁ በቀላሉ የማይገባ መሆኑ፣ እንደው አሉ የሚባሉ አንድ ሁለት ስደተኞች እንኳ አሉ ቢባሉ፣ ተፈናቃዮች አሉ ቢባሉ እንኳ ከመምጣታቸው በፊት አንድ ሁለት ሶስት አራት ብሎ ጥያቄዎች ሳይመለሱ እዛ አካባቢ ሊመጣ የሚችል ማንም እንደሌለ በግልጽ አስተዳደሩ አስቀምጦታል። በሌላ ደረጃ ቅድም እዛ አካባቢ ያለው ህዝብ ቀደም ብዬ እንደገለጽኩት 17 ዓመት በትግል ዘመናቸው፣ 27 ዓመት በመንግስት ዘመናቸው አስከፊነታቸውን ስለሚያውቅ አሁን በቅርቡ ቅድም ለማንሳት እንደሞከርኩት ብርጋዴር ጀነራል ወርቅነህ፣ ብርጋዴር ጀነራል እርቃየሁ፣ ብርጋዴር ጀነራል ሚልኪያስ እና ሌሎች ከፍተኛ የመንግስት ባለስልጣኖች በተገኙበት ህዝቡ በግልጽ አስቀምጧል። እኛ የምንቀበለው ተፈናቃይ የለም። To begin ተፈናቃይም አልነበረም፣ ሲያፈናቅሉ የነበሩ ሰዎች ናቸው። አሁንም ምናልባት ተሳስተው በሌላ በሌላ በኩል እንዲሁ ዝም ብለው የወጡ ሰዎች ካሉ ግን ለመመለስ መጀመሪያ በዚህ በመንግስትነት በነበሩበት በትግል በነበሩበት ሰዓት ለፈጸሙት ወንጀል ካሳ መካስ አለባቸው። ወንጀለኞች ወደ ፍርድ መቅረብ መቻል አለባቸው። የወልቃይት ጥያቄ በአግባቡ መንግስት መመለስ አለበት። ይሄ ሳይሆን ቀርቶ መከላከያ ወይ ብልጽግና ራያና ጠለምት ላይ እንደተሞከረው እዛ አካባቢ ሞክራለን የምትሉ ከሆነ ግን ጅብ ከሚበላህ ጅብ በልተህ ተቀደስ በሚል ህዝቡ አስተዳደሩ ባለበት አቋሙን በግልጽ አሳውቋል። ከዚህ በላይ መሄድ ይኖርበታል። እሱ አብረን የምናየው ነው የሚሆነው። እስካሁን ድረስ ግን በትክክል ያም ስለሆነ ነው ሰኔ ከዚህ እንገባለን፣ ግንቦት ከዚህ እንገባለን ብለው ያ ያልተደረገበት ምክንያት ጠንካራ አደረጃጀት በዛ አካባቢ ስላለ ነው። ስለዚህ ትክክል ነው። ይሄ ያለው ስርዓት በአሁኑ ሰዓት ስናየው የሚታመን ስርዓት ሆኖ አላገኘነውም። የህዝቦችን ጥያቄ ከመመለስ ይልቅ የሀገሪቷን ችግር ወደ ውስብስብ እያስገባ እያየ ነው ያለ ድርጊት እያደረገ ያለ እንትን እንደሆነ እናውቃለን። መከላከያውም ከሌላ ቦታ ጥሩ የሚሰራበት ከሌላ ቦታ በአሁኑ ሰዓት ይሄ መከላከያ የሀገር መከላከያ ቢሆን ኖሮ ህፃናቶችን፣ ሽማግሌዎችን፣ ቤተ እምነቶችን በዚህ መልኩ እንዲህ አይነት ኢትዮጵያ ውስጥ መሐመድ ግራኝ በገባበት ሰዓት ጣሊያን እንኳ ያላደረገው አይነት ስራ ነው አሁን በኢትዮጵያ መንግስት ስም በኢትዮጵያ የመከላከያ ስም ችግር እየተፈጠረ ያለው። ይሄ ህዝብ ደግሞ ትናንትና መከላከያ ተነካ ብሎ ትልቅ ዋጋ የከፈለ ህዝብ ነው። ለዚህ ህዝብ በዚህ መልኩ ውለታ ቢስ ሆኖ መገኘት አልነበረበትም። ስለዚህ ምን መደረግ አለበት ለሚለው ጉዳይ ላይ ግልጽ ነው። አሁንም በሰሜኑ ክፍል ያሉ ሰዎች ራያ ውስጥ ስደተኛ እነሱ የሚሏቸው ተፈናቃይ መመለስ ይቻል ይሆናል፣ መልሰዋል። ጠለምት ውስጥ መልሰዋል። ጠለምትና ራያ ስደተኛ መመለስ ማለት ግን ራያና ጠለምት የትግራይ ሆነ ማለት አይደለም፣ ሊሆንም አይችልም። ዛሬ በ21ኛው ክፍለ ዘመን ትናንት እንዴት ያንን አካባቢ እንደያዙት ግልጽ ነው። TPLF፣ ኢህአፓ፣ ሌሎች ሌሎች ድርጅቶችን በስሟ በአምሳያዋ ሰርታ ያንን አካባቢ ተጫውታ ነበር። ዛሬ አማራው የጀመረው ትግል አለ። ስለዚህ ለማንም እንቶ ፈንቶ ማንም እየመጣ አማራውን ከእንግዲህ በኋላ ቦታውን የሚወስድ ህዝቡን የሚገድል አለ ለማለት በእውነት በጣም በጣም ያስቸግራል። ደጋግመን ያልነው ጉዳይ ነው። ይልቁንስ አሁን ቅድም ወንድም ስለሺ እንዳለው JSS የሚባል የምሁራን ስብሰባቸውም አይተናል። ትናንትና እነ ታደሰ ወረደም አይተዋል፣ አይተናል። ሁሉም በቃ ሰው ለመግደል፣ መሬት ለመውረር፣ አገር ለመሆን ነው እየፈለጉ ያሉ። አማራ ጠላት ብለህ ከፈረጅከው እንዴት ነው በተፈናቃይ ስም አማራ መሬት አምጥተህ የምታስቀምጠው? ጠለምት ውስጥ የመጡት ሰዎችስ እንዴት ነው ከነዋሪው indigenous ከሆኑ ሰዎች ጋር እንዴት ነው መኖር የሚችሉት? እንዴት ነው ሄደው አርሰው መኖር የሚችሉት? ሰርተው መኖር የሚችሉት? ንግድ ከፍተው ማን ነው ከነሱ ቤት ከነሱ ንግድ ሄዶ ሊነግድ ሊገበያይ የሚችል? ስለዚህ እነዚህ ሰዎች እየተሰራው ያለ ጉዳይ ላይ በሚገባ በሰከነ አእምሮ ቁጭ ብሎ በህዝቦች መካከል መነጋገር የሚቻልበት፣ እነሱም ጥያቄያቸውን በአግባቡ ትግራይ በተፈጥሮ ከተከዜ ወዲያ ማዶ መሆኗን አውቀው የራያ መሬት የጠለምት መሬት የአማራ መሆኑን አውቀው ከአማራ ህዝብ ጋር፣ ከአፋር ህዝብ ጋር፣ ከሌላው ህዝብ ጋር በሰላም መኖር የሚቻልበት ብዙ መንገድ እያለ አንዳንዴም እኮ ይሉታል ከእንግዲህ በኋላ እኛ ጥይት አንተኩስም እያሉ ነው እነ ታደሰ ወረደ። ይሄ ለማስመሰል የሚደረግ ነው። በሌላ ደረጃ እውነት ለመናገር የወልቃይት ህዝብ ለትግራይ ወገኖቹ ተደጋጋሚ ትግራይ ውስጥ ድርቅ ሲከሰት የወልቃይት ህዝብ ምን ያደርግ እንደነበረ ግልጽ ነው። አሁን እንደው ራርቶላቸው እንኳ አንዳንድ ስደተኞች ለመመለስ ቢሞከር ቅድም ምን ነበር ያለው አቶ ስለሺ፣ ማይጸብሪ ውስጥ ዛሬ ሰላዮቹ እያንዳንዷ ነገር ሪፖርት የሚያደርጉት እዛ የነበሩ ሰዎች ናቸው። ታዲያ ጅብ ባየ እንትን ልጥ ያየ ጅብ አይነት ይሮጣል የሚባል ተረት የወልቃይት ህዝብ ከዚህ ምን ሊማር ይችላል ብለው ይገምታሉ? ስለዚህ እኛ የምንለው በአሁኑ ሰዓት የተጀመረ ትግል አለ። የኢትዮጵያው አለኝታ በተለይ ደግሞ የአማራ ህዝብ ደጀኑ ራሱ ነው። ሌላ ምንም የብልጽግና መንግስት ታይቷል። ገና እንደ ሌሎቹ 5 ዓመት 4 ዓመት ባልሞላ ጊዜ ውስጥ ምን እንዳደረገ፣ አሁን ደግሞ የብልጽግና መንግስት ለኢትዮጵያ ህዝብ ሳይሆን ዘር፣ ቋንቋ፣ ሃይማኖት፣ ባህል፣ ታሪክ፣ ጾታ እየለየ በኢትዮጵያ ውስጥ ምን እየተደረገ እንደሆነ እያየን ነው። ስለዚህ ይሄ ጉዳይ ላይ እንደዚህ ብለን መቀጠል ስለማንችል የተጀመረ ትግል አለ። አማራው የጀመረው ትግል አለ። ተጠናክሮ መቀጠል መቻል አለበት። በአካባቢያችን በተለይ በወልቃይት ጠገዴ፣ ጠለምት አካባቢ አሁንም እጅግ ጥቂት የሆኑ፣ ቅድም ለመግለጽ እንደሞከርኩት ወልቃይት ውስጥ እንደሌላው ዘው ብሎ መግባት ስለማይቻል፣ በጣም ውስብስብ የሆነ አደረጃጀት ስላለ እየተደረገ ያለው ምንድነው? የራሳችን የሆኑ ሰዎች በገንዘብ ገዝተው ያንን አካባቢ ለማተራመስ የሚሞክሩ ሰዎች እንዳሉ ደርሰንበታል። የወልቃይትን በዛ አካባቢ የሚንቀሳቀሱ የነጻነት በፋኖ የሚንቀሳቀሱ ወገኖች አሉ። እነዚህ ወገኖች ዓላማቸው ግልጽና ግልጽ ነው። የህልውና ጦርነት፣ ራሳቸውን ከዳግም ጥፋት ለማዳን፣ ለህብረተሰቡ ሰላም ለመስጠት፣ ከሌላው ጋር በሰላም አብሮ ለመኖር ትግል እየተደረገ ነው። በዚህ አጋጣሚ ማንነታቸው የማይታወቁ የፋኖን ልብስ ለብሰው በፋኖ ስም ህገወጥ ድርጊት ሲያደርጉ የሚታዩ ሰዎች አሉ። ፋኖ እንደሚታወቀው ሌላ ቀርቶ ሞት የተፈረዱትን ሰዎች በሰላም ከቤታቸው የሚያደርስ፣ ባንክ ቤት የማይሰርቅ፣ የህብረተሰቡን ሰላም የሚጠብቅ፣ ለሀገር አንድነት እየተዋደቀ ያለ ህዝብ እንጂ ይሄ ሌላ ነገር የሚሰራ ሰው አሁን በነታደሰ ወረደ በሌሎች እዛ አካባቢ ባሉ ሰዎች ያንን አካባቢ ለማተራመስ በፋኖ ስም እንቅስቃሴ እየተደረገ እያየን ነው። ይሄ ለተወሰነ ቀን ካልሆነ በስተቀር ከፍተኛ እርምጃ ለመውሰድ ህዝባችን ከመቼውም በበለጠ ማን ምን እያደረገ እንደሆነ እየተከታተሉ ነው። በዚህ አጋጣሚ ይህንን ሚዲያ የሚከታተሉ ሰዎች በወልቃይትም ይሁን በጠገዴ እንዲሁም በጠለምት ከእንደነዚህ አይነት ምንደኞች ጋር በገንዘብ በጥቅም ተታለው ያልሆነ ስራ የሚሰሩ ሰዎች ከእኩይ ተግባራቸው ተቆጥበው ከወገናቸው ጋር፣ ሰላም ፈላጊ ከሆነው፣ ለነጻነት እየተዋደቀ ካለው ህዝብ ጋር መሰለፍ ይገባቸዋል እንጂ ትናንትና የአፄ ኃይለ ሥላሴ መንግስት እንደወደቀ የደርግም የኃይለ ማርያም ደሳለኝም የአቶ መለስም አሁንም ብልጽግና፣ በነገራችን ላይ የብልጽግናው መንግስት እንደ መንግስት የቆመው ጠንካራ ሆኖ ሳይሆን ህዝቡ አንድ ሆኖ ይህንን መንግስት በቃ ለማለት ባለመቻሉ ነውና ጊዜው ግን አሁን እየመሸበት ነው። ስለዚህ ከእውነት ጋር እንቁም፣ ከፍትህ ጋር እንቁም። በወልቃይት ጠገዴ፣ ጠለምት የተፈናቀለ ሰው የለም። ወልቃይት ጠገዴ፣ ጠለምት እና ራያ የአማራ ታሪካዊ ቦታዎች ናቸው። ታሪካዊ ቦታዎች እንደሆኑ ይዘልቃሉ። አሁንም የሚሞከር ነገር ካለ ይሞከር ይሆናል። አንዳንድ ችግሮች ሊፈጠሩ ይችል ይሆናል። ከአሁን በፊትም ተሞክሯል፣ አልተሳካም። ወያኔ መንግስት ስልጣን ሆኖ ያላሳካውን አሁን በእንደዚህ አይነት ውሽልሽል ላይ ቆሞ በራሱ መቆም በማይችልበት፣ ከሁለት ብቻ አይደለም ከ30 40 በተከፋፈለበት ሰዓት ያንን አካባቢ ይዞ ኖራለሁ ማለት ይሄ እንደው ቀልድም ቧልታ ነው ሊሆን የሚችልና ወደ ቀልባችን ተመልሰን እንደ ህዝብ ሊያኖረን የሚችል ስራ ብንሰራ ጥሩ ነው እላለሁ። ወንድም መሳይ ለሰጠኝ እድል አመሰግናለሁ በእኔ በኩል።
አቶ ስለሺ እንግዲህ ይልመድቦት ቤቱ ብዙ ነገር አለ በእናንተ አካባቢ። ስለዚህ ዛሬ የመጀመሪያው ነው፣ ግን የመጨረሻው አይደለም። ሁልጊዜ እንገናኛለን። አዳዲስ ነገሮችም ሲኖሩ እንገናኛለን። አሁን ግን ለመጀመሪያ ጊዜ መጥተዋል። የጠለምት ህዝብ ድምፅ ሆናችሁ ብዙ መልእክቶችን፣ መረጃዎችን ለእኛም ስታካፍሉን ነበር። በሚቻለው አቅምም ድምፅ ለመሆን ተሞክሯል፣ ግን በቂ አይደለም። ወደፊት በሚቻለው አቅም የዛ አካባቢ ትግል፣ የዛ አካባቢ የሚደረገውን እያንዳንዷን እንቅስቃሴ ሽፋን በመስጠት ለኢትዮጵያ ሕዝብም ለሌላውም የተቀረው ዓለም እንዲደርስ እናደርጋለን። እስቲ መልእክት ካለዎት በመጨረሻ አቶ ስለሺ።
አይ እኔ እንትን አለን። አሁን ሁሉም ነገር ተጠቅሷል። እኔ የኢትዮጵያ ችግር የሚፈታው፣ የማንነት የድንበር ጥያቄ የሚፈታው ይሄን መንግስት ከስሩ መሰረቱ መንግሎ ካልተጣለ በስተቀር vicious circle ነው የሚሆኑት። አሁን ጠለምት የያዘ ወያኔ እንደገና ጦርነቱ እንትን ያደርጋል። ነገ ፋኖም ሊያወጣ እንትን ሊያረጋት ይችላል። ይሄ ወሳኝነት የለውም። ወሳኝ ሊሆን የሚችለው ህዝቡ ሆ ብሎ ተነስቶ ይሄን መንግስት ለውጦ ስር ነቀል የሆነ ለውጥ አምጥቶ በምትኩ ሌላ ስርዓት ሲተካ ብቻ ነው የማንነት ጥያቄ፣ የድንበር ጥያቄ፣ የምንነት ጥያቄ፣ ጥያቄ፣ የሰላም ጥያቄ የሚመጡት ከዛ በኋላ ነው እንጂ አሁን ባለው ሁኔታ ውስጥ እንትን አይመጣም። ስለዚህ ለወሳኙ ትግል ሁሉም መታጠቅ መቻል አለ። የትጥቅ ትግል ብቻ አይበቃም። ህዝባዊ አመፅም ያስፈልጋል። በየከተሞቹ ህዝባዊ አመፅ ከተደረገ ለትግሉም simultaneously በሁሉም አቅጣጫ የሚሄዱ ከሆነ ያጨናንቁታል። መንግስት ይጨናንቅና የሚያደርገው ስለሚያጣ ያኔ ፍረ ስለዚህ ህዝባዊ አመፅን በየከተማዎች መደረግ እንዳለባቸው፣ ህዝቡም አለበት ላይቀሬው ትግል ራሱን አዘጋጅቶ መሄድ እንዳለበት ማድረገው። ሌላው ግን በተለይ በእኛ አካባቢ የጠለምት ወጣት፣ የወልቃይት ወጣት አሁን በተደረገው ግንኙነት መሰረት ሁለቱም በጋራ ሆኖ እንቅስቃሴ እያደረጉ ስለሆነ ማንኛውም የሆነ አካል በሙሉ እንቅስቃሴ ውስጥ ገብቶ ለአንድነቱ፣ ለነጻነቱ፣ ለፍትህ እንቅስቃሴ ራሱ አስተዋጽኦ እንዲያደርግ ነው በዚህ መልእክት ማስተላለፍ የምፈልገው። ሌላው ግን የትግራይ ህዝብ ራሱ ማሰብ ያለበት ደግሞ አሁን ዛሬ ጊዜና እድል ሰጥቶ ጠለምትና ራያን ቢቆጣጠር ነገ እንደሰርሞ ሌላው አካል እንትን ተጠናክሮ መጥቶ እነሱን ሊያወጣ ይችላል። ታሪካዊ ስህተት እንዳይደገም የትግራይ ህዝብ ራሱ ቆም ብሎ እንዲያስብ ቢደረግ ጥሩ ነው። እየተደረገ ያለው ግፍ፣ ለከት የሌለው ግፍ፣ ይህን ሁሉ in consideration ወስዶ ታሪክ ሊያስጠይቅ የሚችል፣ የሁለቱም ሀገሮች የሁለቱም ህዝብ ግንኙነት ሊያቃቅር የሚችሉ ሁኔታዎችን መፍጠር ነገ በታሪክ ተጠያቂነት ስለሚኖር ይሄን ባያደርጉ እና ሁሉ ተጠናክሮ ሊሄድ የሚችልበትን እንትን መፍጠር ሁሉም አማራ ስለሆነ በዚህ ጉዳይ ላይ ሁሉም መሰባሰብ አለበት ነው የምለው። በጣም አመሰግናለሁ ስለተሰጠኝ እድል። ጥሩ ጅምር ነው እንዳልከው መሳይ። ለወደፊቱም በተከታታይ እንግዲህ የጠለምት ጉዳይ በተለይ የማንነቱ ወልቃይትም የራያም የወልቃይትም ጥያቄ አንድ አይነት ጥያቄ ነው፣ የህልውና ጥያቄ ስለሆነ ቀጣይነት ያለውን መልስ እስኪያገኝ ድረስ ይሄን ደግሞ ድምጻችን ለማሰማት ስለተደረገው ስለተሰጠን እድል በጣም እያመሰገንኩ ቀጣይነት እንዲኖረው በዚህ አጋጣሚ ለማሳሰብ እወዳለሁ። ስለተሰጠን እድል አሁንም ጨምሬ በጣም አመሰግናለሁ መሳይ።
በጣም ነው የማመሰግነው አቶ ስለሺ ንጉሴ፣ የጠለምት የአማራ ማንነት አስመላሽ ኮሚቴ ምክትል ሊቀመንበር እንዲሁም የልሳነ ግፉዓን ስራ አስፈጻሚ ኮሚቴ አባል፣ እንዲሁም አቶ ቻላቸው አባይ የልሳነ ግፉዓን የህዝብ ግንኙነት ተጠሪ፣ ሁለታችሁንም በአንከር ሚዲያ ታዳሚዎች ስም ከልብ ነው የማመሰግነው።
እናመሰግናለን።
Thank you.